እንድትወጡ ለማድረግ የቱ አካባቢ ላይ ትኩረት እንድታደርጉ በሚገባ ገለጻ ያደረጉበት ሁኔታ ነው ያለው። በድጋሚ አቅራቢዎቹን እንድታመሰግኑልኝ እፈልጋለሁ። እንግዲህ ብዙ ነገር እኔ ማንሳት አልፈልግም። ትልቁ ጉዳይ እዚህ መድረክ ዓላማ ተገንዝበን ውይይት እንድናደርግ እንፈልጋለን። ሁለት ጉዳዮች ናቸው ይዘን የቀረብነው። እንደምታውቁት የትኛውም ስራዎቻችን ስናከናውን የስራዎቻችን መጀመሪያ ሁሉ ሀገር ስለሚቀድም ሀገራችን ያለችበት ነባራዊ ሁኔታ አውስተን ተወያይተን እንግዲህ አሁን ያለንበት ነባራዊ ሁኔታ መነሻው ሲፈተሽ ሲቀርብም እንደነበረ ትልቁ ጉዳይ ህገ መንግስታዊነትና ህገ መንግስታዊ ስርዓቱን ያለማክበር ችግር የወለዳቸው እንደሆኑ ሁላችንም የምንረዳው ነው ማለት ነው። የመጣንበት ሂደት ሁሉም ስለሚያስታውስ የነበረው እንቅስቃሴ ፍጹም ከህገ መንግስቱ የሚቃረን፣ የ House of Federation ውሳኔዎችን የሚጻረሩ ድርጊቶች ሲከናወኑ ቆይተው ሄደው ሄደው ችግር እንደፈጠሩና አሁን ላይ የደረስንበት ቁመና እንድንደርስ የደረስንበት ደረጃ እንደደረስን ይታወቃል። ስለዚህ እነዚህን ችግሮች ለማረም ምንድን ነው ማድረግ ያለብን? እንደ አንድ የፌዴራል ስርዓት እንደምትከተል ሀገር ማድረግ ያለብን፣ መከተል ያለብን ምንድን ነው? በተለይ የህብረተሰቡን አመለካከት ከመቅረጽ፣ ግንዛቤ ከማጎልበት አንጻር እውን አሁን ሲቀርብ እንደሰማነው ህገ መንግስታዊነትን ህዝባችን ውስጥ በምን መንገድ ነው አሁን ያለው ትውልድ የሚረዳው? በየትኛው አግባብ ነው እያሰረጽን ያለ ነው? የፌዴራል ስርዓታችን ላይ ያለው ግንዛቤ ምን ይመስላል የሚለውን ስንመለከት እንግዲህ ከኛ አንጻር የሚቀሩን ስራዎች አሉ። ከሚዲያ ተቋማቶች ጋር ሰፊ ስራዎች መስራት እንዳለብን የሚያሳዩ ጉዳዮች አሉ። በቅርብ ጊዜ እንደሰማችሁት በተወካዮች ምክር ቤት የጸደቀው 1261 አዋጅ በግልጽ ያስቀምጣል። የሚዲያ ተቋማት ግዴታን ጭምር አስቀምጧል። በህዝቦች መካከል አንድነትን፣ ትስስርን እንዲጠናከር ከፌዴሬሽን ምክር ቤት ጋር በጋራ መስራት እንዳለብን በዝርዝር የሚያስቀምጠው ነገር አለ። አዋጁን ማየት ትችላላችሁ። አዋጁ ኮፒ ምናልባት አድርሷችሁ እንደሆነ አላውቅም። Search ብናደርግም ያው website ላይ ስላለ ማየት ይቻላል። እና የጋራ ስራዎች አሉ ከእናንተ ጋር የምንሰራቸው ማለት ነው። በበርካታ ጉዳዮች ይተነትናል አዋጁና ከዚህ አንጻር ተገንዝበን በቀረቡት ጉዳዮች ላይ አስተያየቶች፣ ጥያቄዎች የምናነሳበት ሁኔታ ነው ያለው ከመጀመሪያው ሰነድ ጋር። ሁለተኛው ርዕሰ ጉዳይም እንደተመለከታችሁት በተለይ ብሔር ብሔረሰቦች ቀን ለብዙ ዓመታት እንደ ኢትዮጵያ ሲከበር የመጣበት ሁኔታ አለ። ለ15ኛ ጊዜ ተከብሯል። ለ16ኛ ጊዜ ቀጣይ እናከብራለን። ይህም በዓል ስናከብር ከሀገራዊ ሁኔታዎቻችን ጋር አስማምተን ለማክበር ጥረት እያደረግን ያለንበት ሁኔታ ነው ያለው። ከምንም በላይ የብሔር ብሔረሰቦች ቀን የኢትዮጵያውያን ቀን እንደሆነ ከዚህ በፊት በመጣንበት ሂደት የተወሰኑ አካላት ብቻ ሲሳተፉ የቆዩበት እንደሆነ አምና ተመልክተናል። ነገር ግን ይሄ ቀን ሲባል የሁሉም የኢትዮጵያውያን ቀን እንደሆነ ህገ መንግስቱ የጸደቀበት ነው። ህገ መንግስቱ ደግሞ የብሔር ብሔረሰቦችና ህዝቦች ሰነድ እንደመሆኑ መጠን የጋራ ባህላችን ተደርጎ የሚወሰድበት መንገድ የተሰራበት መንገድ እምብዛም በመሆኑ ምክንያት ከባለፈው ዓመት ጀምሮ ሰፊ ስራዎች በዓሉ የሁሉም እንዲሆን ተደርጎ ለወራት ጭምር ሲከበር እንደነበረ ቁም ነገሮች በሂደቱም የወሰድንበት በተለይ ህዝቡን ከማንቃት፣ ህገ መንግስትን ከማስተዋወቅ፣ ህገ መንግስታዊ ስርዓቱ እንዲጎለብት ከማድረግ ጋር ሌሎች ብሔር ብሔረሰቦች ያላቸው ግንዛቤ በሚገባ የሚጎለብትበት ሁኔታ በተለይም የትግራይ ክልል ህዝብን መድረስ አልቻልንም፣ በግልጽ እንደምታውቁት በባለፈው ዓመት በዓል ማለት ነው። ሌሎቹ ክልሎች ላይ ግን በስፋት ወጣቱን፣ በስፋት ሴቶች፣ የፖለቲካ ልሂቃን ለመጀመሪያ ጊዜ በኢትዮጵያ በብሔር ብሔረሰቦች ቀን በዓል እንዲሳተፉ የተደረገበት ሁኔታ ነበር የነበረውና ይህንን ለማስቀጠል ቀጣይም መሪ ቃል ተመርጦ ያው ሀገራዊ ኮሚቴ ያለ አብይ ኮሚቴ በአብይ ኮሚቴው ጸድቆ ነው ወደ ትንተና የገባ ነው። በአጠቃላይ ምንድን ነው ይሄ ርዕሰ ጉዳይ ሊያስተላልፍ የሚችለው፣ ምን ምን ጉዳዮች ይዟል የሚለው ያው እንግዲህ በዝርዝር ቀርቧል ማለት ነው። ተጨማሪ የምታደርጉት ቀጣይ ለህብረተሰባችን በምንፈልገው መንገድ መቅረጽ በሚቻል በተለይ አመለካከት ከመቅረጽ አንጻር ስራዎች ለመስራት እንዲያስችለን ነው መድረኩ ያዘጋጀ ነውና ከዚህ መነሻ ከእናንተ የሚነሱ ሀሳቦች ካሉ መስተካከል ያለባቸው ሊሆኑ ይችላሉ፣ በጋራ ለመስራት የሚያስችሉ ሀሳቦች ሊሆኑ ይችላሉ እና ወደ እናንተ መጥተን ሀሳቡን የምትሰጡበት ሁኔታ ቢኖር የተሻለ ይሆናል ብዬ አስባለሁ። እኔ ለመነሻዬን ካልኩኝ በዝርዝር ስለቀረበ ተጨማሪ ጊዜ ከምወስድ እድል ብሰጥ ይሻለኛል። እድል የምትወስዱ ተሳታፊዎች፣ እሺ፣ ክቡር
ብዬ የማስበው ብዙ ነገሮች ናቸው የቀረቡት፣ ግን በዋናነት እንደ ሀገርም እንደ ሕዝብም እንደ ሰው ልጅም በአጠቃላይ ህልውናችንን ለማስቀጠል፣ እኛን ሀገር ነጻነት፣ ሉዓላዊነት ለማስጠበቅ የሚረዱ ነገሮች በሚዲያ በጣም መሰራት አለባቸው የሚለው ነገር በጣም አስፈላጊ ነው። እንግዲህ የሚዲያ role ብዙም ሆኖ ሌሎችም አካላት ብዙ ሚና አላቸው ብዬ አስባለሁ። በተለይ ሚዲያ ግን መረጃው ማቅረብ፣ በማንቃት፣ በማደራጀት በኩል ማድረግ ያለባቸው ነገሮች በርካቶች መሆናቸውን አስባለሁ። ከመጀመሪያ colleague ካቀረቡት በጣም strike ያደረገኝ ይሄ እንደ ሀገር ያለፈውን ነገር በዜሮ የማባዛት ችግራችን አንድ ቦታ መቆም አለበት የሚለው ትልቅ takeaway ነው። እንግዲህ በእኛም እድሜ ከእኛም እድሜም በፊት የሚመጡ መንግስታት በየጊዜው አዲስቷ ኢትዮጵያ እያሉ የሚጀምሩት ነገር ሁል ጊዜ አዲስ ሀገር እየፈጠርን ማለት ነው መቀጠል ያለብን አይመስልም። እና ይህንን ያለፈውን በዜሮ የማባዛት ነገር ይህ እንደ ሀገር እንደ መንግስታት ብቻ እንደ ተቋም አንድ ሰው አንድ ተቋም ሲመጣ ያለፈውን በመርገም ያለፈውን በዜሮ በማባዛት የመጀመሩ ነገር ትልቅ አባዜ ነው። ይህ ቢቆም ጥሩ ነው የሚለውን ትልቅ takeaway አድርጌ ነው የሚወስደው። በፌዴራሊዝም አገነባብ ረገድም የፌዴራሊዝም rationale ኡ የታወቀ ነው፣ በደንብ ቀርቧል። በሁለተኛው አቅራቢ የእኛን ብዝሃነት ለማስቀጠል ነው introduce የተደረገው፣ ትክክለኛ ነበርም። ነገር ግን የፌዴራሊዝምን ግድፈቶች የማረሙ ነገር፣ ለምሳሌ አንዱ ጫፍ ላይ መንጠልጠል፣ የልዩነት ካሴቶችን ብዙ ጊዜ የማጫወት፣ በፌዴራሊዝም በርካታ ዓመታት ቆይተዋል። ግን ልዩነቶችን የማራገብና የአንድነት ነገሮች ላይ ለማተኮሩ ነገር መታረም ያለበት ይመስላል። ይህን አንድ ሁለተኛ takeaway ወስጄዋለሁ። Genuine የሆነ ፌዴራሊዝም አለመኖሩ አንዱ ሕጸጻችን ነው የሚለው ማለት ነው። ሌላው ብሔራዊ ጥቅሞቻችንን ከፖለቲካ አመለካከት፣ ከእምነት፣ ከማንነት ጋር የማያያዝ አባዜ፣ የሀገር ሕልውና ከምንም በላይ ነው የሚለውን ነገር የመውሰድ፣ ከብሔረሰብ፣ ከቋንቋ፣ ከእምነት፣ ከፖለቲካ አመለካከት በላይ ነው። ሀገር ህልውና ከሌለ ሁሉ ነገር አይኖርም የሚለውን ሂሳብ በደንብ መያዝ እንዳለብን የሚል ነው። የሀገር ህልውና እዛው ጋር ከእድገት ጋር ይሄዳል፣ ከልማት ጋር፣ ከሰላም ጋር የተሳሰረ ነው። ሰላም የሌለው ሀገር፣ እድገት የሌለው ሀገር፣ ልማት የሌለው ሀገር መቀጠል አይችልም እና እነዚህንም በደንብ የመያዝ ማለት ነው። ሌላው takeaway እዚሁ በደንብ ቀርቦ impress ያደረገኝ ህጋዊና ዴሞክራሲያዊ የችግር አፈታት ስልቶችን የመከተል፣ ህጋዊ እና ዴሞክራሲያዊ ችግር አፈታት ስልቶችን የመከተል ባህል የማዳበር ነገር ማለት ነው። ይህም actually ይህንን በማስረግ ረገድ የሚዲያ role በጣም ትልቅ ነው የሚሆነው። ሌሎች ተቋማትም role የላቸውም ማለት አይደለም። ዛሬ በምቹ ዓለም የሚዲያ ተቋማት፣ የፖለቲካ ሰዎች እና ተቋማት፣ ሌሎች ተቋማትም በሀገራችን ህልውና ላይ ያጋረጧቸው ነገሮችን ተነስቷል። እነዚህ የሚዲያ ተቋማት በተለይ በዓለም አቀፍ ደረጃ ዛሬ እኛ ላይ ዘመቱት ዛሬ የሪፎርም ከተጀመረ የዛሬ 3 ዓመት የተፈጠሩ ሳይሆኑ ህወሀት በትግል ላይ በነበረበት 17 ዓመት፣ እንደገና ስልጣን ላይ በነበረበት 27 ዓመት፣ 44 ዓመት ወዳጅነት የፈጠሩ ናቸው። 27 ዓመት እንደ ኢትዮጵያ ወዳጅ ነው የቆዩት፣ እንደ ሀገር ወዳጅ ማለት ነው። ነገር ግን ከሪፎርም ወዲህ ወዳጅነታቸውን ከዛኛው ጋር መርጠው ወደዚያ የወጡ ከመሆናቸው ጋር ውስብስብ ያለ አቀራረብ እንዳላቸው ነው። In fact አንዳንዶቹ ብዙዎቹ የሚታወቁ ናቸው። Payroll ላይ ጭምር ያሉ ናቸው፣ ተከፋዮች ናቸው። በኢንቨስትመንት ስም ከሚመጣው ገንዘብ።
ድንበር ዘለል ኩባንያዎች ብዙዎቹ በዘመቻው ላይ ኢትዮጵያ ላይ የዘመቱት በሰብአዊ እርዳታ የሚሳተፉ ያሉትን ያህል፣ በዛው ልክ ለሰብአዊ መብት እንቆረቆራለን የሚሉት ያሉትን ያህል ብዙዎቹ የጦር መሳሪያ አሻሻጮች መሆናቸው መስተዋል አለ፣ ማወቅ አለብን። ታዳጊ ሀገሮች እንደ አፍሪካ፣ አረብ ዓለምና ኤዥያ፣ እነዚህ ኋላ ቀር የሚባሉ ሀገሮች ካልተዋጉ በምዕራብ ዓለም የሚመረተው ባዙቃ የት ይሸጣል? ታንኮች የት ነው የሚሸጠው? እዛ የተደራጁ civil society ምናምን የሚባሉት የት ጋር ሄዶ ነው እርዳታ የሚሰጡት? ስለዚህ ቢዝነስ ነው by the way፣ እንትንም አይደለም። It's not አንዳንዶቹ ይሄ ማለት ሁሉም ናቸው ማለት አይደለም። ሰብአዊ ተቆርቋሪነት ያለባቸው እንዳሉ ይታወቃሉ። By the way አንድ ጊዜ በስራ አጋጣሚ 90ዎቹ ውስጥ ካናዳ ዲፕሎማት ነበርኩና "Help Ethiopian Poor" እያለ አንድ ቫንኩቨር የሬዲዮ ጣቢያ፣ ቴሌቪዥን ጣቢያ ኢትዮጵያን እንትን እርዱ የሚል በየቦታው ሲኬድ፣ በየሱቆቹ ሲኬድ ሳጥኖች ውስጥ ቁጭ ብሏል። "Help Ethiopian Poor" ነው የሚለው። ወደ 40 የሚሆኑ NGO ዎች ኦታዋ ከተማ ውስጥ ብቻ ነበሩና በኋላ ደውለን ስንጠይቅ ብዙዎቹ ተማሪዎች ናቸው። ገንዘብ መቀስቀሻ፣ ገንዘብ መሰብሰቢያ ነው። እና I think ብዙዎቹ ከኛ ከመቆርቆር ሳይሆን ቢዝነስም ጭምር ነው እየሰሩ ያሉት የሚለውን ነገር በደንብ መፈተሽ ያለብን ይመስለኛል። የእኛም ሚዲያ የራሱ እንትኖች አሉ፣ ተግዳሮቶች አሉት። አቶ መሐመድ በደንብ በኋላ interview ሊያደርግ ይችላል። ባህላዊ ችግሮችም አሉ። በባህላችን መናገር ክልክል ነው። ከመናገር ደጃዝማችነት ይቀራል የሚል አንድ ተረት በዛ ጫፍ ቢኖርም ዝምታ ወርቅ ነው። እርግዝና በሚደበቅበት ሀገር ነው። ብዙ ጊዜ ዝም ብሎ ነው ተብለን ሁላችን ያደግነው። ከዚህ አንጻር ጥቅማችንም articulate የማድረግ ችግር አለብን። እንደዛም ሆኖ የሚዲያዎቹ ራሳቸው ተግዳሮቶች ቢኖራቸው ማህበራዊ ችግሮችም እንዳሉ መገንዘብ ያለብን ይመስለኛል። ሚዲያን ብቻ ዝም ብለን መውቀሱ በጣም ይከብዳል። መረጃ ለመስጠት ምን ያህል ባለስልጣን መረጃ ለመስጠት ፈቃደኛ ነው? እርግዝና የሚደበቅበት ሀገር ነው። Culturally በጣም ትንሽ ችግር አለብን ብዬ ነው የማስበው እና ሚዲያውን በዛ ደረጃ ብናየው ጥሩ ነው የሚመስለኝ። ሌላው ግን ብዙ ማውራት የምንችለው ነገር አለ። እንደ ኢትዮጵያ የረሃብ ታሪክ ቢኖረንም የጦርነት ታሪክ ቢኖረንም ቀደምት ነፃ ሀገር ነን። By the way አፍሪካ ሀገሮች ለእኛ ትልቅ አድናቆት አላቸው። በአፍሪካ እዚህ ማንዴላ የሰለጠኑበት ሀገር ነው። ዚምባብዌ ያሉ የነፃነት ፓርቲዎች በሙሉ እዚህ ሀገር ነው የሰለጠኑት። MPL የሚባሉት በሙሉ ደቡብ አፍሪካ አካባቢ በስራ አጋጣሚ እዛ አካባቢ ስለተንቀሳቀሱ ነው። ኢትዮጵያ ሲባል በተለይ የቆዩ ሰዎች በጣም ነው ስሜታቸው የሚናገረው። የአፍሪካ ህብረት፣ የአፍሪካ አንድነት ድርጅት መስራች ሀገር ነን። የገለልተኝነት ንቅናቄ አባል የነበርን ሀገር ነን። ሁለተኛ diversity ያችን ከጎረቤት ሀገሮች ጋር በሙሉ እኛ እኮ እንደ parenting ሀገር ነን። በነገራችን ላይ አሁን ስታስቡ ኢትዮጵያ ጎረቤት ሀገሮች ያሉ ህዝቦች ኢትዮጵያ ውስጥ የሌለ ህዝብ የለም። የኬንያ ኢትዮጵያ ውስጥ ቦረና አለ፣ ኬንያ ቦረና አለ፣ ድልድይ ነው። ሶማሊያ ከሶማሊያ ቀጥሎ አብዛኛው ሶማሊያ ኢትዮጵያ ሶማሊያ እዚህ ነው ያለው። የጅቡቲ እንትን ጎሳዎች ኢትዮጵያ ውስጥ አሉ። ኤርትራ ውስጥ ትግርኛ ናጋሪውና አፋሪው እዚህ ነው ያለው እና ይሄ ድልድይ ነው ለኛ ለ integration ም ከሌሎች ለመያዝ የምንችልበት እድሉ በጣም ትልቅ ነው ለማለት ነው። በነገራችን ላይ አልተጠቀምንበትም እንጂ ከሄግና ቬና ኒውዮርክ ቀጥሎ diplomatic concentration ያለው አዲስ አበባ ነው። ግን እኛ ብዙ ጊዜ እኛ value አናውቀው። የ84 ረሃብ፣ የ77 ረሃብ፣ የኢትዮ ኤርትራ ጦርነት፣ እሱ የሶማሊያ ጦርነት እሱ ብቻ ስለምናስታውስ depressed እንሆናለን እንጂ እንደ ሀገር really ትልቅ ስም ትልቅ asset ም ስላለን I think በዛ ላይ capitalize ብናደርግ ጥሩ ነው የሚል ነገር ነው ያለኝ። መጨረሻ ፌዴራሊዝምን በተመለከተ ዓላማዎቹ ትክክል ነው። Colleague ኣችን በደንብ ገልጾታል ቅድም። ብዙሀነትን accommodate ማድረግ በዛ ደረጃ ያስፈልጋል። አንድ የኢኮኖሚና የፖለቲካ ማህበረሰብ የሚለው ዓላማው ላይ ግን በደንብ አልሰራንም ነው። የመራራቅ ነገር ነው የበለጠ ጠንክሮ የወጣውና እዛ ላይ ከተሰራ ይህ ሀገር አሁን ተስፋ ያለው ሀገር ነው የሚል እንትን ለማቅረብ ነው። በተረፈ ይሄ ዝግጅት በጣም ጥሩ ነው። የፌዴሬሽን ምክር ቤት ይህን ነገር በየጊዜው በየጊዜው እንዲህ አይነት መድረኮች ቢያዘጋጅ ለ awareness ትልቅ አስተዋጽኦ ማድረግ ይችላል የሚል ሀሳብ አለኝ። በጣም አመሰግናለሁ።
ተቋማዊ ቁመናው ብዙ ጊዜ ጥያቄ ውስጥ የሚገባ ነበር። ከሪፎርሙ በኋላ ይህን ለመቀየር የሄዳችሁበት ርቀት በጣም ብዙ ነው። ግን ሀሳቡ አልተሸጠምና ምክንያቱም በፌዴሬሽን ምክር ቤት የሚፈጠር መተማመንና ሁኔታ በፌዴራል ስርዓቱ ላይ የሚኖር ስለሆነ እያንዳንዱ ያደረጋችሁ ያላችሁትን ለውጥ ለሕዝብ ቢቀርብና ቢሸጥ ጥሩ ይሆናል። የጓዳ ብቻ ሆኖ እንዳይቀር ማለት ነው። ጥረታችሁን እያደነኩ ማለት ነው። ሁለተኛ ይህን ወቅታዊ የሆነ መድረክ በማዘጋጀትና ለመድረኩ የሚመጥኑ አቅራቢዎችን በሚገባ ተዘጋጅተው ስለቀረቡ ሳቢ በሆነ መንገድ እሱንም ላመሰግን እወዳለሁ። ወቅታዊ ነው issue። በተለይ ህገ መንግስታዊ ስርዓትን ለሚዲያ በህብረተሰቡ እንደ ድልድይ የማድረስ ሚናቸውን በመወጣት ደረጃ ያሉበት ሁኔታ ለማየት ተሞክሯል። ምናልባት ይህን ስራ በተመለከተ በእርግጥ ሲታይ ዘርዘር ያለ ጥናት ሊያስፈልገው ይችላል። የትኞቹ ምን ያህል ሽፋን ተሰጥቶታል? አጠቃላይ በየአመቱ እንደዚህ አይነት ፕሮግራሞች ሲዘጋጁ በአመት ውስጥ በሚዲያዎች በነበሩት ፕሮግራሞች፣ መደበኛ ፕሮግራሞች፣ በዜና ሽፋን፣ በአጠቃላይ ህገ መንግስታዊ value ዎችን promote በማድረግ የተሰሩ ስራዎችን በመረጃ ላይ ተመስርቶ ቢሰራ በቀጣይ ከኛ ጋርም ተባብራችሁ መስራት ትችላላችሁ። በመረጃ ላይ ተመስርቶ ሚዲያዎችም ራሳቸውን የሚያዩበትና የሚማሩበት ቢሆን ጥሩ ነው ይመስለኛል። ሁሉም ሚዲያ ይህን በመስራት ደረጃ ኃላፊነቱ ቢሆንም ይህን ደግሞ በመካከል የሚያቀጣጥል አካል መኖሩ አስፈላጊነቱ ታምኖበት አሁን የህገ መንግስት እና ፌዴራሊዝም አስተምህሮ ማዕከል ለመቋቋም ወይም መቋቋሙ በጣም ትክክል ይመስለኛል። ምክንያቱም ይህ ስራ የስራው ባለቤት ይሆናል፣ ያነቃቃል፣ ለሚዲያ የሚሆኑ ይዘቶችን ያዘጋጃል። የህብረት የህገ መንግስቱን እሴቶች ወይም value ዎችን promote የሚያደርጉ መድረኮች ሲኖሩ በደንብ ተቀርጾ document እንዲደረጉ ያደርጋል። ብዙ በዘርፉ ላይ የጥናትና ምርምር ውጤቶችን ወደፊት ሊያመጣ ይችላል። ይህም በሚደረግበት ጊዜ ሚዲያ ሚዲያ ብለን ስናስብ በአሁኑ ሰዓት መደበኛ ሚዲያ ላይ ብቻ ያተኮረ አዝማሚያ እንዳይሆን፣ ምክንያቱም መልእክት ይዞ የሚሄድ አካል ተደራሹን ማዕከል ያደረገ የሚዲያ አመራረጥ አስፈላጊ ስለሆነ፣ አንደኛ በዚህ ሀገር ውስጥ ትልቅ resource ኖሮ ግን ያልተጠቀምንበት ሚዲያ አለ። ሁልጊዜ ሚዲያ ብለን ስናስብ የብሔራዊ ሚዲያዎችን፣ የክልል ሚዲያዎችን ነው የምንመለከተው። ግን በሀገራችን ውስጥ ከ40 ያላነሱ የማህበረሰብ ሬዲዮዎች አሉ። ይህ ለህብረተሰቡ ቅርብ የሆኑ፣ እንደገና ደግሞ platform ኦቹ እዛው አሉ። ህብረተሰቡ አንደኛ የቋንቋ advantage ያላቸው፣ በተቻለ መልኩ በትንሽ ችግራችንም ታች ላይ ያለ ስለሆነ በህብረተሰቦች አብሮ መኗኗር እንደዚሁም የህገ መንግስታዊ ስርዓትንና value ዎችን promote ለማድረግ እነዚህ የ community ሚዲያዎችን empower የማድረግ፣ የመደገፍና የመጠቀም target ወይም ተወስዶ የተሰራበት ውጤት የሚመጣ ይመስለኛል። ሁለተኛው አሁን ካለው የቴክኖሎጂ ጋር ተያይዞ ወጣቱን የምናገኘው በኦንላይን ወይም በዘመናዊ በኢንተርኔት ሚዲያዎች ወይም በበይነመረብ መገናኛ ብዙኃን ውስጥ ይሆናል። ስለዚህ እነዚህ የበይነመረብ መገናኛ ብዙኃን ላይ የተሰማሩ ተቋማት ወይም ግለሰቦች አንደኛ ራሳቸው የህገ መንግስት አረዳዳቸው ከፍ እንዲል በማጎልበት፣ ሁለተኛ የህገ መንግስትን እንደዚሁና ህገ መንግስታዊ value ዎችን promote የሚያደርጉ፣ የሚያስተዋውቁ፣ ከፍ የሚያደርጉ ፕሮግራሞችን ወይም ስራዎችን appreciate በማድረግ፣ በማበረታታት፣ እውቅና በመስጠት፣ የተለያዩ መልኩ በማድረግ፣ እንዲሁም በሚዲያዎች መካከልም ቢሆን ጥሩ ለሰሩት በማበረታታት positive በሆነ መልኩ ወቀሳ ላይ የተመሰረተስ ብቻ ሳይሆን በአመት ውስጥ በተለያዩ ሁኔታ ላይ በእንደዚህ አይነት ሁኔታ ላይ የሰሩትን ልክ ይህን መድረክ የብሔር ብሔረሰቦች ጊዜ በሚከበርበት ጊዜ የእውቅና ፕሮግራምንም አብሮ ታይቶ ቢደረግበት ተመሳሳይ ሀሳቦች promote ሊደረጉ የሚችሉበት፣ አዎንታዊ የሆነ የውድድር መንፈስ ሊጎለብት የሚችልበት እድል ይፈጥራልና በዚህ ጉዳይ ላይ መሰራቱ ጥሩ ነው። ለዚህ ደግሞ ጠንካራ የሆነ በእውቀት ላይ የተመሰረተ ሚዲያ monitor ተደርጎ gap ኡ ታይቶ የሚሰራበት አዝማሚያ መደረጉ ጥሩ ነው። የበለጠ ደግሞ ታዳጊዎች ላይ target ያደረጉ ሚዲያዎች ላይ ቢሰራበት generation ማዳን ይቻላል።
በየትምህርት ቤቱ ያሉ ሚኒ ሚዲያዎችን ብንጠቀም ወጣቱን፣ አዲሱን ተረካቢውን generation ማጎልበት ይቻላል እና ብዙ መንገዶችን ለማየት የሚችል ባለቤት የሆነ ተቋም መመስረቱ በጣም ወሳኝነት ይኖረዋል። በዚህ ጉዳይ ላይ አስፈላጊ ከሆነ በማንኛውም ሁኔታ መተባበርና መስራት እንችላለን። ወቅታዊ ጉዳይን በተመለከተ ያው የፌዴራል ስርዓቱን ፈተና ውስጥ የሚያስገባ ዘመቻ ሚዲያዎች የመነጨ ነው ብሎ ለማሰብም ይከብዳል። የዓለም አቀፍ የፖለቲካ ፍላጎት ነጸብራቅ እንደሆነም መረዳት ይቻላል። ምክንያቱም ሚዲያዎች በአብዛኛው የውጭ ሚዲያዎች የሀገራቸውን political interest ወይም ብሔራዊ ጥቅም ላይ ወይም ወቅታዊ የሆነ የፖለቲካ ፍላጎት ላይ ተመስርተው የሚንቀሳቀሱ ስለሆነ ያንን ማየት እንችላለን። እነዚህ ሚዲያዎች ይህን የሚሰሩት የመረጃ እጥረት ወይም ኢትዮጵያ ውስጥ ያለውን fact ወይም ሁኔታ ካለመረዳትም ደግሞ አይደለም። ምክንያቱም በሀገራችን ላይ የተደረገውን ለውጥ ተከትሎ በሀገራችን ከየትኛውም ዓለም ክፍል ጋር በሚነጻጸር ወይም አዎንታዊ በሆነ መልኩ ሊታይ በሚቻል መልኩ ለውጭ ሚዲያ ክፍት ነው። ያ ማለት በሀገራችን ውስጥ 35 የውጭ ሚዲያዎች ቋሚ ሪፖርተር አላቸው። ከዚህ ውጪ የህግ ማስከበር ኦፕሬሽን ከተደረገ ጊዜ በኋላ እንኳ ከ100 በላይ ጋዜጠኞች በተለያየ ጊዜ እንዲመጡ ያለምንም መሰናክል ተፈቅዶላቸው ይገባሉ። ግን መሬት ላይ ያለውና የሚያዩት access ማለት መረጃ ወይም fact አንድ ነገር ሆኖ የሚያወጡት ሪፖርት ግን ሌላ እንደሆነ የምንመለከተው ነገር ይሆናል። ይህ ጉዳይ እነሱ ጋር መቀየር ባይቻልም ራሳችንን ለዓለም ማህበረሰብም ወይም ለህዝባችን ግልጹን ለማድረግ ወይም ትክክለኛውን መረጃ ለማድረስ የሚዲያው ሚና ከፍተኛ ነው። በዚህ ሁኔታ ላይ የሀገራችን ሚዲያ በሀገር ውስጥ ያለውን ንቃተ ህሊና፣ ህብረተሰቡ ንቃተ ህሊና ለመገንባት የሚያደርጉት ጥረት መልካም የሚባል ነገር ቢሆንም አፈጻጸማቸው ግን ወጣ ገባ ነው። እንደዚሁ በተለይ ደግሞ የግል ሚዲያዎች የሚዲያ ባለቤትም ቢሆኑ ሚዲያው ግን የህዝብ resource እንደሆነ የመዘንጋትና በጉዳዩ ላይ አይቶ ያለማለፍና ጉዳዩን ያለመረዳት አዝማሚያ የሚታይባቸው አሉ። ተገቢውን ግብረ መልስ እየሰጠናቸው ነው የሚገኘው። በ fact ላይ ወይም በመረጃ ላይ ተመስርተን የ public ሚዲያዎች ወይም የህዝብ ሚዲያዎች የሚጠበቅባቸውን በተለያየ ደረጃ እየፈጸሙ ነው ያሉት። ችግሩ እኛ ጋር ያለው ሚዲያ በ editorial፣ በህግ፣ በሞራል ማዕቀፍ የሚመራ ሲሆን፣ በሌላ መልኩ ደግሞ ሀገርን ለማፍረስ የሚሄደው አካል የሚያወጣው ሞራል፣ ህግ፣ fact ምናምን የሚባሉ ነገሮች የማይሰሩበት፣ አጠቃላይ ውጤቱ ላይ ብቻ የተመሰረተ፣ ሀገርን የማፍረስ ፍላጎት ብቻ የተመሰረተ፣ ማንኛውም ይጠቅማል ብለው የሚያስቡትን ማንኛውም የፕሮፓጋንዳ mechanism የተጠቀሙ ተፈጥሮ የሰጥ ማለት ቴክኖሎጂ የሰጣቸውን
የተሰጠውን ሁኔታ በመጠቀም ህብረተሰቡን ላይ ድንጋሬ ለመፍጠር ወይም ያልተገባ አረዳድ ለመፍጠር ጥረት ይደረጋል። የሰላም አየር እንዳይተነፍስ ወይም የተረጋጋ ማህበራዊ መረጋጋትን ለማናድ ይደረጋሉ። ለዚህ ደግሞ የቴክኖሎጂ platform ኦች ራሱ እንደ ፌስቡክ ያሉት ሁኔታዎች ወገንተኝነትና የሰራው አካል የሚመስል ነገር ሲያደርጉ እንመለከታለን። ያ ማለት ሀቅን የሚገልጹ፣ የመንግስትን የሀገር መቀጠልን የሚሰብኩ አካላትን እያሳደዱ የመዝጋት፣ በሌላ መልኩ ደግሞ ለጥፋትና ለሀሰት ፕሮፓጋንዳ የሆኑትን ያለ ሰዎች ፍላጎት suggest እያደረጉ ሁሉ ይመጣል። ሞባይላችን ስንከፍተው፣ ፌስቡክ ስንከፍት ይህን page ብታዩ እያለ ይመጣል። ያ ማለት promote የማድረግ አዝማሚያ አለ። ይህ ሁለንተናዊ ሁኔታን ግን መቋቋም የምንችለው ህዝባዊ አንድነታችን አጠናክረን ከሄድን የማንቋቋመው ነገር የለም። በዚህ ሚዲያው የሚጠበቅበትን እንዲወጣ በዚሁ አጋጣሚ ጥሪዬን አቀርባለሁ። አሁን ያለው መነቃቃት፣ አሁን ያለው ሁኔታ የመጣብንን ችግር ተሻግረን የሀገራችን ብልጽግና ለማረጋገጥ የምንችልበት ጊዜ ሩቅ አይሆንም። ስለዚህ ይህን ጊዜ እንሻገረዋለን። ችግሩን ማወቅ፣ በእውቀት ላይ ተመስርተን መመከት። በዚሁ አጋጣሚ ግን የሚገርመው ዓለም አቀፍ የሚዲያ ጫናዎችን ያለውን ሁኔታ ሚዲያዎች ሳይሆን በአብዛኛው አገር ወዳድ ግለሰቦች የራሳቸውን ጋዜጠኛ በማድረግ ሌት እንቅልፍ በማጣት በትዊተር፣ በፌስቡክ campaign ውስጥ በመግባት አሁን በዓለም አቀፍ ያሉ የተዛባ ምልከታዎችን በማጋለጥ የሰሩት ስራ አሁን በዓለም ማህበረሰብ ቀላል በማይባል ደረጃ ሁኔታውን እንዲረዱ ምክንያት እየሆነ ስላለ ኢትዮጵያዊነት ማለት ይህ ነው። በበኩሌ እንደ ግለሰብ ምን ማድረግ እችላለሁ? በዚህ ጊዜ ሀገሬ ምን ትጠብቃለች? እኔ ከሌላ መጠበቅ ሳይሆን እኔ ምን አድርጌያለሁ የሚለውን ነገር በመጠየቅ ሁሉም ካደረገ ሁሉም የሚዲያ ባለቤት ነው። ስልክ ካለው፣ ኢንተርኔት ካለው፣ በአሁኑ ሰዓት ሚዲያ ስለሆነ ማለት ነው። ስለዚህ ይህ ነው ያለው ነባራዊ ሁኔታ። የፌዴሬሽን ምክር ቤትም ተመሳሳይ መድረኮችን በተለያየ format እያደረገ፣ ምክንያቱም ፌዴሬሽኑን ፈተና ውስጥ ለማስገባት በሚደረጉ ጥረቶችን በመቀልበስ ደረጃ ከፍተኛ ወይም የግንባር ቀደም ሚናውን የመከላከል ግንባር ቀደም ሚናውን መወጣት ከሚጠበቅባቸው ተቋማት አንዱ ስለሆነ ህብረተሰቡን በማንቃት የተመሳሳይ መድረኮችን በተለያዩ የህብረተሰብ ክፍል ላይ እንዲሰሩ በማድረግ ብዙ ስራ ቢሰራበት ጠቃሚ ይሆናል። አመሰግናለሁ።
ያደረገ ያለው የሪፎርም ስራ እኔም እዛ በቅርብ እየተከታተል ነው ያለው። እንደ ህገ መንግስት ጉዳዮች አጣሪ ጉባኤ ጽህፈት ቤት በጋራ እየሰራንበት ያለበት ሁኔታና ምክር ቤቱ በህገ መንግስቱ ተቋቁሞ በህገ መንግስቱ የተሰጠውን ስልጣንና ተግባርን በህገ መንግስታዊ ተልእኮውን ለመወጣት ሪፎርም እያደረገበት ሁኔታ እጅግ በጣም የሚያኮራ ጥሩ ስራ የሰራ መሆኑን ለመግለጽ ነው። በዋናነት እንግዲህ ህገ መንግስት የፌዴሬሽን ምክር ቤት በህገ መንግስቱ ላይ እና በህገ መንግስታዊ ስርዓት ጉዳይ ላይ በዋናነት በህገ መንግስቱ የተሰጠው ተልእኮ ነው። በዋናነት ከቀረበው presentation ከፌዴራሊዝም እና ከህብረ ብሔራዊ አንድነታችን ጋር ተያይዞ በህገ መንግስቱ ለዚህ ምክር ቤት የተሰጠው ስልጣንና ተግባር ዝርዝር ተቀምጧል። በዚህ መሰረት የፌዴሬሽን ምክር ቤት እንግዲህ በዋናነት የህገ መንግስቱን የበላይነት የመጠበቅ ተግባር ነው። ይሄ የህገ መንግስት የበላይነት የመጠበቅ ተግባር እጅግ በጣም ትልቅ ስራ፣ እንደዚሁም የህገ መንግስታዊ ስርዓቱን ህገ መንግስቱ በዘረጋው ስርዓት መሰረት በትክክል ስለመስራቱ የሚከታተልና ይሄንን ችግር ካለበትንም ማስተካከያዎች የሚወስድ ነው። እንደዚሁም የፌዴራል ስርዓቱ አደጋ ላይ በሚወድቅበት ጊዜ የፌዴራል ስርዓቱ ህገ መንግስቱ በዘረጋው ስርዓት መሰረት መስራት ስላለበት የህገ መንግስት የፌዴራል ስርዓታችን አደጋ ላይ ሲወድቅ ይህንን ጉዳይ የማስተካከያ እርምጃዎቹን የመውሰድ፣ የጣልቃ ገብ ስራዎቹን በዛ ጉዳይ ላይ ጣልቃ ገብቶ ይሄ የፌዴራል ስርዓቱ በህገ መንግስቱ በዘረጋው መሰረት ተግባር ላይ እንዲውል የማዘዝ፣ ስራ አስፈጻሚውን የማዘዝ፣ የጣልቃ ገብ ስራዎቹን የማዘዝ ትልቅ ተልዕኮ ያለው ነው። ከዚህ ጋር ተያይዞ ይሄ ምክር ቤት እንግዲህ ሰፊ ስራ ይጠበቃል። እኔ አስተያየት ለመስጠት የፈለግኩት በተለይ በ presentation ኑ ላይ የፌዴራል ስርዓታችንን በዶክተር ኃይለየሱስም ሆነ በዶክተር ዘለቀ በቀረበው ጉዳይ ላይ ከዚህ ከወቅታዊ ጉዳይ ላይ ወዴት እንዴት ነው ይህንን በአሁኑ ሰዓት ወቅታዊ ጉዳይ ላይ ወደዚህ ችግር ውስጥ የገባ ነው? ይህንን በወቅታዊ ጉዳይ ወደዚህ ሊያመራ የቻለባቸው ጉዳዮች ህገ መንግስቱ ስርዓት ዘርግቷል። ህገ መንግስቱ የፌዴራል ስርዓቱን በዘረጋው ሁኔታ ላይ ችግሮቹን ማስተናገድ አይቻልም ወይ? የህገ መንግስቱ የበላይነት ተከብሮ መሄድ አልነበረበትም ወይ? በሚለው ጉዳይ ላይ ይህንን ወደዚህ ተግዳሮት ያስገባንባቸው ጉዳዮች በ case study በተጨባጭ መረጃዎች case ቀርቦ ለፌዴሬሽን ምክር ቤት እና ለህገ መንግስት ጉዳዮች አጣሪ ጉባኤ ወደዚህ የተገባበትን አቅጣጫ የፌዴራል ስርዓቱንን ህገ መንግስቱን የሚፈታተኑ ጥያቄዎች በተጨባጭ የቀረበባቸው ሁኔታዎች አሉ። ይህንን እንግዲህ እንደምታውቁት በኮቪድ-19 ወረርሽኝ ምክንያት በሀገሪቱ የምርጫ በወጣው መርሃ ግብር መሰረት ምርጫ ማካሄድ አለመቻሉን በተለይ ለህዝቡ ጤንነት ቅድሚያ በመስጠት የምርጫ የ5 ዓመቱን የመድረግ የነበረት ምርጫ በወቅቱ እንዲራዘም የፌዴሬሽን ምክር ቤት ለህገ መንግስት ትርጉም ጥያቄ ቀርቦበት በዚህ የህገ መንግስት ትርጉም ጥያቄ ጉዳይ ላይ የኢፌዴሪ ህገ መንግስት ጉዳዮች አጣሪ ጉባኤ ጉዳዩን አጣርተው በህዝቡ በቀጥታ ስርጭት ይህንን የህገ መንግስት ትርጉም ስርዓቱን ህዝቡ በቀጥታ ተሳትፎበት የ amicus curiae በገጻ በሚዲያዎች በግልጽ ተሳትፎበት የህገ መንግስት ትርጉም ተሰጥቶበት የምርጫ ጊዜው የተራዘመበት መሆኑ ይታወቃል። ነገር ግን ይሄ እየታወቀ ከዛ በኋላ ያለው ይህንን የፌዴሬሽን ምክር ቤት ውሳኔን ባለመቀበል የተሰጠውን የህገ መንግስት ትርጉም ውሳኔን ወደ ጎን በመተው የቀረቡት ጥያቄዎቹን ከዚያ በመለስ ያሉትን አብዛኛው የሚዲያ አካላት በዚህ ጉዳይ ላይ የበቂ የሚዲያ ሽፋን ባለመስጠታቸው በዚህ አጋጣሚ ይህንን ለመግለጽ ነው። እንደሚታወቀው እንግዲህ የምርጫ መራዘሙ ጉዳይ በምክር ቤቱ ፌዴሬሽን ምክር ቤት ውሳኔ ከሰጠ በኋላ ይህንን የምርጫ የተራዘመ ምርጫ ወደ ጎን በመተው በዚህ በህወሓት የሚመራው የትግራይ ክልላዊ መንግስት የህገ መንግስቱና የምርጫ ህጉን የጣሰ የምርጫ እንቅስቃሴ እንዲቆም፣ እንደዚሁም የምርጫ ህጉ ለማካሄድ አዋጅ ያወጣበት ነው ያለው። የክልሉ ምርጫ ለማካሄድ የአዋጅ ቁጥር 351 2012 ምርጫ በማካሄድ ምርጫ የፌዴራል መንግስቱ በህገ መንግስቱ ትርጉም የሰጠውን ውሳኔ ባለማክበር በራሱ ምክር ቤት አዋጅ የወጣባቸው ሁኔታዎች አሉ። ይሄ የክልሉ ምርጫ ኮሚሽን በአዋጅ ያቋቋመበት ሁኔታ ነው ያለው። ይሄ ክልሉ ያወጣው የምርጫ ለማስፈጸም የምርጫ አዋጅን ማውጣቱ እንደገና የምርጫ ኮሚሽን ማቋቋሙ ኢ ህገ መንግስታዊ ነው እንዲባልላቸው የህገ መንግስት ትርጉም ጥያቄ አዋጁ ባወጣ አዋጅ ላይ በምርጫ አዋጅና የኮሚሽኑን ለማቋቋም የክልሉ ኮሚሽን ባወጣ አዋጅ ላይ የህገ መንግስቱን የሚጻረር ነው። በዚህ ጉዳይ ላይ የህገ መንግስት ትርጉም ጥያቄ የሰጠበት በማለት ለኢፌዴሪ ህገ መንግስት ጉዳዮች አጣሪ ጉባኤ የቀረበ የህገ መንግስት ትርጉም ጥያቄ አለ። በዚህ ጉዳይ ላይ እንግዲህ ይሄ ጉዳይ በህገ መንግስት ጉዳዮች አጣሪ ጉባኤ ሰፊ ጥናት ተደርጎበት፣ እንደምታውቁት በህገ መንግስቱ የምርጫ ህግን የማውጣት ስልጣን የማን ነው? በአንድ ሀገር ውስጥ ነው ያለ ነው። ይህንን በኢፌዴሪ ህገ መንግስት መሰረት የምርጫ ህጉን የማውጣት ስልጣን የማን ነው? እንደዚሁም በኢፌዴሪ ህገ መንግስት መሰረት ጠቅላላ ምርጫንስ የማካሄድ የማን ስልጣን ነው የሚለው ነገር ላይ ጉባኤው በሰፊው ጥናት አድርጎበት ህገ መንግስቱን መሰረት ያደረገ የስራ በመስራት በእነዚህ ሁለቱ ጉዳዮች ሁለት ጭብጦች ላይ በሰፊ ስራ ጥናትና ምርምር ተደርገው የትግራይ ክልል ምክር ቤት ያወጣው አዋጅ ምርጫ ቦርድን በራሱ የማቋቋም ስራ፣ እንደዚሁም የምርጫን ኮሚሽን የማቋቋም ምርጫ የማስፈጸም ስራ የመስራት ስራው ይህ ህገ መንግስታዊ ነው። ይሄንን ስራ የመስራት ስልጣን በህገ መንግስቱ በኢፌዴሪ ህገ መንግስት አንቀጽ 51 እና 52 በግልጽ የተሰጠው የምርጫ ህግን የማውጣት ስልጣን ለህዝብ ተወካዮች ምክር ቤት እንደተሰጠ፣ እንደዚሁም የምርጫ ቦርድን ያቋቋመው በኢፌዴሪ ህገ መንግስት በፌዴራል ደረጃ ብቻ እንደሆነና ይሄ በክልል ደረጃ ምርጫ የማስፈጸም ስራ እንደዚሁም የምርጫ ቦርድ የማቋቋም ስራ በህገ መንግስቱ ለክልሎች ያልተሰጠ ስልጣን እንደሆነ በግልጽ የተቀመጠበት አግባብ ነው ያለው። በዚህ መሰረት በህገ መንግስቱ መሰረት በማድረግ የምርጫ ማስፈጸሚያ አዋጅን የማውጣት ስልጣን የፌዴራሉ ህገ መንግስት የህዝብ ተወካዮች ምክር ቤት እንጂ የክልሉ መንግስት ምክር ቤት እንዳልሆነ፣ እንደዚሁም የነጻ እና ገለልተኛ ምርጫ ቦርድን የማቋቋም ስራ በህገ መንግስቱ የተቋቋመ ነው። በህገ መንግስቱ አንቀጽ 102። በዚህ መሰረት ይሄም ክልሎች ይህን ማቋቋም እንዳልቻሉ እንደማይችሉ በግልጽ የተቀመጠበት አግባብ ነው ማለት ነው። በዚህ መሰረት እንግዲህ የህገ መንግስት ጉዳዮች አጣሪ ጉባኤ ይሄንን ጉዳይ ህገ መንግስታዊ ጉዳዮቹን አጣርተው ለመጨረሻ ውሳኔ ለፌዴሬሽን ምክር ቤት በማቅረብ እነዚህ አዋጆች ክልሉ ያወጣው የምርጫ ለማስፈጸም ያወጣው አዋጅም እንደዚሁም የክልሉ የምርጫ ቦርድን የማቋቋም ስራ ይህ ህገ መንግስታዊ በመሆኑ ተቀባይነትና ተፈጻሚነት የለውም በማለት የምክር ቤቱ የመጨረሻ ውሳኔ የሰጠበት ሁኔታ ነው ያለው። ይህንን ምክር ቤቱ የወሰነውን ውሳኔ እንግዲህ የመተግበር ግዴታ አለበት በህገ መንግስቱ። ማንኛውም ክልል ለህገ መንግስቱ ተገዢ መሆን አለበት ነው የሚለው የህገ መንግስታችን አንቀጽ 50 ንዑስ አንቀጽ 8። በፌዴራል መንግስት የተሰጠው ስልጣን ክልሎች የማክበር ስልጣን ግዴታ አለባቸው። እንደዚሁም ክልሎች በህገ መንግስቱ የሰጣቸውን ስልጣን ፌዴራል መንግስቱ ማክበር አለበት ነው።
በዚህ መሰረት እንግዲህ የፌዴራል መንግስቱ ያወጣውን አዋጅ ውሳኔ በመቃወም ይህንን ወደ ቀጥታ ወደ ምርጫ ክልሉ የገባበት ሁኔታ፣ ይህንን ተግባር የተወሰነ ውሳኔ ካለመቀበል በህገ መንግስታዊ ህገ መንግስታዊ በሆነ አሰራር ወደዚህ ተሄደው ያው የምታውቁት ውሳኔ መወሰኑን ነው። በዚህ ይሄንን እንግዲህ አብዛኛው ግንዛቤ እዚህ ጉዳይ ላይ የለም። የሚዲያ አካላት እነዚህ ጉዳዮች ላይ በዚህ ጉዳይ ላይ ይሄንን ሂደት የክልሉ ያወጣውን የምርጫ ጉዳይ፣ የምርጫ ማስፈጸም ጉዳይ ላይ ለህብረተሰቡ በቂ ግንዛቤ የለም። በዚህ ጉዳይ ላይ ፌዴሬሽን ምክር ቤት የመጨረሻው በተለይ ሰኔ 3 2012 ዓ.ም የፌዴሬሽን ምክር ቤት የወሰነው የመጨረሻ ውሳኔ በዚህ ጉዳይ ላይ በቂ ግንዛቤ፣ በቂ እውቀት የለም በህብረተሰቡ ዘንድ። ይሄንን ቀደም ሲል ከተወሰነው የምርጫ መራዘሙ እንደተጠበቀ ሆኖ ነገር ግን በዚህ ጉዳይ ላይ ጥያቄ ቀርቦ፣ የህገ መንግስት ትርጉም ጥያቄ ቀርቦ ክልሉ ያወጣው የምርጫ ማስፈጸምና የምርጫ የአቋቋም አዋጅ ህገ መንግስታዊ መሆኑን ግንዛቤ ሰርቶ at least ለህዝቡ public ቢሰራበት የሚል ነገር ነው። ከዚህ ጋር ተያይዞ የሁለተኛው ጥያቄ እንደዚሁ እንደ ተግዳሮት የመጣው በፌዴራል መንግስት የህዝብ ተወካዮች ምክር ቤት ያወጣውን አዋጅ፣ በተለይ የማንነትና የድንበር ኮሚሽን አዋጅ ተብሎ የሚጠቀሰው ይሄ አዋጅ በህዝብ ተወካዮች ምክር ቤት ቀርበዋል። ይሄ አዋጅ የወጣው እንግዲህ የማንነትና የድንበር ኮሚሽን በሀገራችን ብዙ ጊዜ ያስቆጠረ፣ ብዙ ጥያቄዎች ያሉበት፣ ይህንን ጥያቄ ለመመለስ የወጣ አዋጅ አለ። ይሄ የማንነትና የድንበር ኮሚሽን አዋጅን በሚመለከት እንደዚሁ ከትግራይ ክልል ምክር ቤት ይሄንን በፌዴራል ደረጃ ህዝብ ተወካዮች ምክር ቤት ያወጣውን አዋጅ በክልል ደረጃ ይሄንን አዋጅ አንቀበልም በሚል ውሳኔ በመወሰን እንደዚሁም የህገ መንግስት ትርጉም ይሰጥበት በማለት ቀጥታ ለህገ መንግስት ጉዳዮች አጣሪ ጉባኤ ቀርበዋል። ይሄ የማንነትና ድንበር ኮሚሽን አዋጁ ህገ መንግስታዊ ነው። ይሄ ተፈጻሚነት እንዳይኖረው የህገ መንግስት ትርጉም ይሰጥ በማለት የትግራይ ክልል ምክር ቤት በፕሬዚዳንቱ ምርጫ ፊርማ ለህገ መንግስት ጉዳዮች አጣሪ ጉባኤ ቀርበው በዚህ ጉዳይ ላይ በቀረበው በዚህ አዋጅ ላይ የህጉን ህገ መንግስታዊነትን በቂ ምርመራ የተደረገበት ሁኔታና በዚህ ላይ የህገ መንግስቱ አዋጁ በተለይ ተጠሪነቱ ላይ ነው ጥያቄ የመጣው። ይህንን የድንበርና የድንበር ኮሚሽን የማውጣት ስልጣን የፌዴራሉ መንግስት ማውጣት አይችልም የሚል ጉዳይ አለ። በዚህ ጉዳይ ላይ ህገ መንግስቱን መሰረት በማድረግ አስፈላጊውን ጥናት ተደርገው ይሄ የወጣው የማንነትና የድንበር ኮሚሽን ጉዳይ የተጠሪነቱ ጉዳይ የመጨረሻ ውሳኔ የሚሰጠው በህገ መንግስቱ አንቀጽ 62 ላይ ፌዴሬሽን ምክር ቤት የማንነት ጉዳዮችን፣ አለመግባባቶችን እንደሚፈታ በዝርዝር በህገ መንግስቱ የሰጠው ተልዕኮ አለ። በዚህ መሰረት ይሄ አዋጅ ከህገ መንግስቱ ጋር የማይጻረር ነው። ይህ ህገ መንግስታዊ ሊባል አይችልም። ትክክል በፌዴራል መንግስቱ ህገ መንግስቱን መሰረት ያወጣ አዋጅ ነው በሚል የተወሰነበት ሁኔታ ነው ያለው ማለት ነው። በዚህ ጉዳይ ላይም የሚዲያ ሽፋን ብዙም አልተሰጠውም። ከወቅታዊ ጉዳይ ጋር ተያይዘው ሊሰራ ይገባል ለማለት ነው። ሌሎቹ እንግዲህ ይሄንን ለማለት የፈለጉት ምንድን ነው፣ ምን ያህል የፌዴራል ስርዓታችን የህገ መንግስታዊ ስርዓቱ ህገ መንግስቱን የበላይነት ካለማክበር የተነሳ ችግሮች እንደመጡ ነው። ቅድም የተባለው ህብረ ብሔራዊ አንድነታችንን፣ ህብረ ብሔራዊ ወንድማማችነትን አክብሮ ህገ መንግስታዊ ስርዓቱን ጠብቆ ካለመስራት ወደ ጦርነት ያመራንበት ሁኔታ ነው ያለው። ስለዚህ የህገ መንግስት የበላይነት በአንድ ሀገር ውስጥ ትልቅ ትርጉም እና ትልቅ የጥበቃ ሊደረግበት የሚገባውን ከዛ የፈነገጠ አካሄድ ካለ ወደ አልሆነ አቅጣጫ እያስኬደን ስለሆነ በዚህ ጉዳይ ላይ የፌዴሬሽን ምክር ቤት የወሰናቸው ውሳኔዎች ተፈጻሚነታቸው ሁሉም ማክበር ስላለበት ከዚህ የተነሳ ይህንን ህብረ ብሔራዊ አንድነታችንና ወደፊትም በዚህ መልኩ ህገ መንግስቱን አጠናክረን አክብረን መሄድ እንዳለብን ግንዛቤ ከሚዲያ አካላት ተጨማሪ እንዲሰሩበት ለማለት ነው። በመጨረሻ ላይ እንግዲህ የህገ መንግስቱ የፌዴሬሽን ምክር ቤት ይሄ እነዚህ ብቻ አይደሉም የወሰናቸው ውሳኔዎች፣ በርካታ የህገ መንግስት ትርጉም ጥያቄዎችን በማረም ህገ መንግስቱን የበላይነቱን ጠብቆ እንዲሄድ ሰፊ ስራ እየሰራበት ያለባቸው ሁኔታዎች አሉ። እነዚህ የህገ መንግስት ትርጉም ጥያቄ ቀርቦባቸው በፌዴሬሽን ምክር ቤት እነዚህ የፌዴራል ስርዓቱ ጋር ሌሎች የቡድን መብቶች፣ የሰብአዊ መብቶች፣ በሀገሪቱ ውስጥ ህግ እና ፍትህ፣ የፍትህ ስርዓቱ ተጠናክሮ እንዲቀጥል እያደረገ ያለባቸው እንቅስቃሴ ሰፊ ስራዎች አሉ። Almost ከ102 በላይ ጉዳዮች ላይ የህገ መንግስት ትርጉም የተሰጠባቸው ሁኔታዎች አሉ። እነዚህ ጉዳይ በሙሉ የሚዲያ ሽፋን ሲሰጥ ብዙ ጊዜ አናይም። ይሄ የቀጣይ የሚዲያ አካላትም ከዚህ ወቅታዊ ጉዳይ ጋር ተያይዘው ይሄንን ተጨማሪ በፌዴሬሽን ምክር ቤት የሚወሰኑ ውሳኔዎች በጣም ትላልቅ ሀገራዊ ጉዳዮች በመሆናቸው ካለው መድረኩ ጋር አብሮ ለቀጣይም ይሄንን ስራ ወቅታዊ ጉዳዮች ላይም ትኩረት አድርገው የመስራት ስራ እንዲሰሩ ለማለት ነው። አመሰግናለሁ።
ዳዊት ጽህፈት ቤት ኃላፊ ነኝ። መጀመሪያ ምክር ቤቱን ማመስገን ፈልጋለሁ። ሁለቱን ጽሁፍ አቅራቢዎችንም ማመስገን እፈልጋለሁ። በጣም ግልጽ አድርገው ነው ያቀረቡት። የሚዲያዎች ያው በህገ መንግስትና ህገ መንግስታዊ ስርዓትና ሀገርን የማዳን role ኣቸው ምንድን ነው? እንዲሁም 16ኛው ብሔር ብሔረሰቦችና ህዝቦች አከባበር ቀንን አስመልክቶ ዝርዝር ጽሁፎች ቀርበው እኔም ግንዛቤ ያገኘሁበት ሁኔታ ነው ያለውና በዚህ ላይ አሁን በድጋሚ ማመስገን እፈልጋለሁ። ቅድም አሁን ከቤቱም ሲነሳ እንደነበረ እኔ በዚህ አጋጣሚ ፌዴሬሽን ምክር ቤት አፈጉባኤዋን እንዲሁም የብዙሀን መገናኛ ባለስልጣንንም ኃላፊ እዚህ ባሉበት መድረክ ላይ አንዳንድ ነገር ማንሳት እፈልጋለሁ። አሁን detail እዚህ በቀረበው እንትን ላይ በቂ የሆነ ግንዛቤ አግኝተናል። ግን ሚዲያዎች role አላቸው። የሀገራችንን አንድነት የህዝቦችን የጋራ እንትን ለማስተሳሰር ትልቅ role አላቸው የሚሉ ላይ ያው የጋራ የሚያግባባን ነገር ነው። እኛ ለምሳሌ አሁን በክልላችን አካባቢ ላይ የኢትዮጵያ ዜና አገልግሎት ቋሚ የዜና ወኪል አለው። ሀረር ላይ ሆኖ ስራዎችን በደንብ እያለ day to day ከኛ ጋር ግንኙነት እየሰራ ያለ፣ plus ኢቢሲ ደግሞ ሲመደብ ሀረሪ፣ ምዕራብ ሀረርጌ፣ ምስራቅ ሀረርጌ፣ ድሬዳዋ ብሎ ይህም ያህል ትልቅ ኮርፖሬሽን መስሪያ ቤት አንድ ባለሙያ ይመደባል። የት ነው ያለኸው ተብሎ ሲደውል ድሬዳዋ ነኝ ይላል። የት ነው ያለው? ምዕራብ ሀረርጌ ነኝ ይላል። ዋልታና ፋና already የላቸውም የዜና ወኪል ማለት ነው። ሌሎች እንትኖችም የለም ማለት ነው። እና even መረጃዎች ስንልክ በዚህ አጋጣሚ የዋልታ ሰዎችን እዚህ ውስጥ ካሉ appreciate ማድረግ ፈልጋለሁ። ዜናን በሚላክበት ሰዓት ላይ ወዲያውኑ ተቀብሎ በጣም polite ሊሆኑ ማለት ነው። ፋናም በጣም ስለሚደራረብ ይሁን አላውቅም፣ በኢሜል ነው already ዜናውን ሰርተን የምንልከውና በተደጋጋሚ እኛ ቋሚ እንዲመደብ ለሚመለከተው ኃላፊ ጋርም contact አድርገናል ማለት ነው። እና ሌሎች ኦቢኤንም ሀረር ላይ branch የለውም፣ ግን ምስራቅ ሀረርጌ ላይ ነው ያለው። የክልል ርዕሰ መስተዳደር ትልቅ event ላይ እዚህ ያለ ወይ የወረዳ አስተዳዳሪ ወይ የዞን አስተዳዳሪን አስቀድሞ ነው ሚዲያው አንዳንዴ ወደዛ የሚሄደው ማለት ነው። ፕሮቶኮል መጠበቅ መቻል አለበት። Even ሚዲያዎቻችን ዜና ስናቀርብ የቱን ነው የምናስቀድመው የቱን ነው የሚለውን ፕሮቶኮል መጠበቅ መቻል አለበት። ይሄድ ይሄድና አንድ ግለሰብ ያመጣና የሆነ ክልል ፕሬዚዳንትን ያመጣዋል። ሙስጠፌ ብሎ ያመጣል። አቶ ሙስጠፌ ፕሬዚዳንቶች፣ ጠቅላይ ሚኒስትር፣ እያንዳንዱ አፈ ጉባኤ በሚቀርብበት እንትን ላይ ራሱ ፕሮቶኮል እንትን ሊኖረው ይገባል ማለት ነው። እና ከወቅታዊ አሁን ሀገራዊ ሁኔታ ጋር በተያያዘ እንደ ክልል ራሱ እየተሰሩ ያሉ ስራዎችን ሚዲያ ላይ አውጡ እያለን ነው። እያንዳንዱ link እየላክን text እንደውላለን። ስለዚህ የመንግስት ብዙሃን መገናኛ ባለስልጣን በበላይነት ይመራው ከሆነ እነዚህ ተቋማት የራሳቸውን ወኪል ሊመድቡ ይገባል ማለት ነው። ምክንያቱም ሚዲያ ቅድም እንደተነሳው ለአንድ ሀገር ራሱን የቻለ አራተኛ መንግስት ነው ነው የሚባለው ሚዲያው ማለት ነው። አሁን ሁሉም ጋር ሀገራችን ላይ ሁሉም የራሱ ሚዲያ ሆኗል፣ ግለሰቦች ማለት ነው። ስለዚህ በውጪም በውስጥም በሀገራችን ላይ የሚነዙ የተዛቡ አስተሳሰቦችን ከስር መሰረቱ ለመናድ ሚዲያው በከፍተኛ ደረጃ ሊሰራ ይገባል ማለት ነው። እንደ ፌዴራልም እንደ ፌዴሬሽን ምክር ቤት ክብርት አፈ ጉባኤ በቀድሞ የነበረው የመንግስት ኮሚኒኬሽን መስሪያ ቤት በድጋሚ ሊቋቋም ይገባል ማለት ነው። አሁንም ማለት ነው። ምክንያቱም ሀረሪ ኮሚኒኬሽን ልናወጣ የምንችለው የአቋም መግለጫ እና አማራ ላይ ወይ ደቡብ ላይ ኦሮሚያ ላይ ተመሳሳይ ላይሆን ይችላል። ያው እንደ ክልሉ context አድርገን ሊሆን ይችላል። እና ግን ይሄ ሚኒስቴር መስሪያ ቤት ቀድሞ የነበረው የራሱ ሳምንታዊ የሆነ ሳምንታዊ መልእክቶች ቀረጻ ይሆናል። እያንዳንዱ እንትን በማዕከል መልእክት የሚላክበት፣ እዛ ያለው የሚዲያ ባለሙያም አቅሙን የሚገነባበትና እያንዳንዱ እንትን ክትትል የሚደረግበት ሁኔታ ነበር። አሁን ተለቋል፣ ተለቋል። ማንም የክልል ኮሚኒኬሽን ሀይ የሚለው አካል የለም። በክልል ርዕሰ መስተዳደሮች ወይ እንትን ካልተባለ ማለት ነው። ፌዴራል ላይ ሆኖ control ሊያደርገው የሚችል፣ አቅጣጫ ሊሰጠው የሚችል ተቋም ያስፈልጋል ማለት ነው። ስለዚህ ይሄንም እንደ መንግስት ተይዞ ሊስተካከል ይገባል ማለት ነው። ግብርና ሚኒስቴር ክልል ላይ ቢሮ አለው፣ ፌዴራል ላይ ሚኒስቴር መስሪያ ቤት አለው። እንደ ሀገሪቷ የግብርና እንትን ተከትሎ የሚሰጠው አቅጣጫ ሊኖር ይችላል ማለት ነው። እኛ በዚህ ደረጃ ፌዴራል ላይ shape ሊያደርግ የሚችል ይሄ የቀድሞ የመንግስት የኮሚኒኬሽን ተቋም ያስፈልጋል። ምክንያቱም የተከበሩ አምባሳደር ዲናም እንደሚያውቁት በአሁኑ ሰዓት በሀገራችን በውጭም በውስጥም ያሉ የጁንታው የህወሓት እንትኖች ሀገራችን ለማፍረስ በከፍተኛ ደረጃ ሚዲያ ላይ ዘመቻ የተደረገ ነው። ስለዚህ ይሄን ነገር እንትን ሊያደርግ የሚችለው አንደኛው የመንግስት የኮሚኒኬሽን መስሪያ ቤት ካለ day to day ያለውን ነገር እየወጣ ሚዲያ ላይ መግለጽ ይችላል። ከአስቸኳይ የመረጃ ማዕከል እንትኑ በተጨማሪ ይሄ office ቢኖር ሀገራችን ላይ ያሉ እንትኖችን በተሻለ ሁኔታ ይሰራል ብዬ ተስፋ አደርጋለሁ ማለት ነው። ስለዚህ የኢትዮጵያ ብዙኃን ባለስልጣን መስሪያ ቤት በክልሎች ላይ ፍትሐዊ የሆነ ማለት ነው የመንግስት ሚዲያዎች እስከሆኑ ኢቢሲም ይሁን ዋልታም ይሁን ፋና ክልል ላይ ቋሚ የሆነ ዜና ወኪል ሊመደብ ይገባል። ኮርፖሬሽን ናቸው። ኢቢሲ corporate ሆኖ ምዕራብ ሐረርጌ፣ ምስራቅ ሐረርጌ ከአዋሽ በታች አንድ ሪፖርተር መድብ ያለው ማለት ነው። እንዴት ነው ህብረተሰቡ መረጃ ሊያገኝ የሚችለው ማለት ነው? በክልል ደረጃ የሚሰራው ማለት ነው። እኛ በምንይዘው ሰዓት ድሬዳዋ ሊቸገር ይችላል። አንድ ሰው በዛ area ላይ መመደብና ማሰራት ተገቢ አይደለም። ትልቅ corporate የሆነ ተቋም ማለት ነው። ስለዚህ የሚመለከተው አካል ለዚህ ትኩረት ሰጥቶ ስራዎች መስራት እንድንችል ማለት ነው። በጣም ቀላል smoothly በሆነ እንትን ማለት ነው። ክብርት አፈ ጉባኤ ነው ማንሳት የምፈልገው። አመሰግናለሁ።
እሺ፣ እንደ ወንድሜ በመጀመሪያ ጽሁፉን ላቀረቡ ለሁለቱ ወንድሞቼና ይህንን አይነት መድረክ እንዲዘጋጅ ላደረጋችሁ ፌዴሬሽን ምክር ቤት ምስጋና ለማቅረብ እወዳለሁ። ምናልባት ይሄ ፕሮግራም ሲዘጋጅ እንዳየሁት ሁለት ዓላማ ያለው ይመስላል። አንደኛው ለ16ኛ ጊዜ የሚካሄደውን የብሔር ብሔረሰቦች ቀንን አስመልክቶና እንደዚሁም በሀገራችን ላይ በሕልውናችን ላይ የተቃጣውን ሀገር የማፍረስ ዘመቻ የጋራ አመለካከት ይዘን እንድንወጣ መልእክት ያለ ይመስለኛል። እኔም በዛ መልኩ ነው የተረዳሁት። በአጠቃላይ normally በዚህ በተቃጣብን ወረራ ወይም ደግሞ በተቃጣብን ከውጭም ከውስጥም ሀገር የማፍረስ ዘመቻ ላይ ያሉን ሚዲያዎች አንሰው ሳይሆን ብዙ ሆነው ለማፍረስ እውነትነት የሌላቸው መረጃዎች ከሚያስተላልፉት በላይ መስራት ሳንችል ቀርተን ብዙ ጊዜ በሚዲያ ወይም ደግሞ በፕሮፓጋንዳ እየተሸነፍን ያለንበት ሁኔታ ወይም ደግሞ ማድረግ የምንችለውን ነገር ማድረግ ያልቻልንበት ሁኔታ ላይ ነው ያለው የሚለው ነገር ቁጭት የሚፈጥር ነገር ነው። ይሄ ነገር በምን መልኩ ነው የተከሰተው ብዬ ሳስብ በራሴ አንደኛው መሬት ላይ ያለውን እውነታ ራሱ ልናውቅ የምንችልበት መንገድ፣ ለሚዲያዎች ሊደርስ የሚችልበት መንገድ ዝግ ነው ማለት ይቻላል። አንዳንድ ጊዜ እንዲያውም በሚገርም ሁኔታ በጣም ማለት እንግዲህ ጠላቶቻችን ትንሽ ነገርን ያልሆነንም ከሆነና ከተገኘም አጉልተው ማውጣት እየፈለጉ፣ ምናልባት ያ ነገር እውነት ከሆነ አላቅም፣ በጣም feel ያደረኩት ነገር ስላለ ነው። የሆነ ቦታ የተማረኩ ምርኮኞች ውስጣቸው እንደ ተራ ሆነው የተቀመጡ ሰዎች ኮሎኔሎች፣ ሻለቆች ናቸው ተብሎ በግለሰቦች ሲጠቆም ሲታይ ምን እያደረግን ያለ ነው የሚለው ነገር ጎልቶ እንዲወጣ የሚያደርገው ነው። እና በዋነኝነት ሚዲያዎቻችን በሚፈልገው ያህል መስራት ያልቻሉበት ምክንያት ምንድን ነው ተብሎ ከታሰበ ያው እንደ ሚዲያ ማፈንፈን አለብን የሚል ነገር አለ። ያው ደግሞ እኛ የምንመራው በራሳችን editorial policy ከመሆኑ አንጻር ሚዛናዊነቱን፣ ታማኝነቱን በተለያየ angle እየሄድን ከመሄዳችን አንጻር ገደብ አለብን ማለት ነው። ነገር ግን እነዚህ ያሉትን መሬት ላይ ያሉትን information ልናገኝ የምንችልበትን መንገድ ከፍቶ መንቀሳቀስ ግድ ነው የሚል ነገር አለኝ። ሌላው ይሄ የብሔር ብሔረሰቦች ቀን አከባበርን በተመለከተ ምናልባት ከሚወጣለት ወጪ አንጻር የምንፈልገውን ዓላማ ወይ የሚፈለገው ዓላማ ማራራቅ ስለነበረ አራርቋል ብዬ አስባለሁ። ከዛ በዘለለ ግን አገናኝቶናል የሚል ነገር የለኝም። ለምን? ለምሳሌ ምስራቅ ላይ ያለ ሰፌድ ሰሜን ላይ ሊኖር ይችላል፣ ምዕራብ ላይ ሊኖር ይችላል። ይህን አይነት እኮ የሚመሳሰል ነገር አለን። እኛን የሚገልጸን አንድነታችንን ሊያጠናክር የሚችል ነገር አለን ብለን ልንናገር የምንችልበት ሳይሆን በጣም የምንራራቅበት ነገር ነበር ይሰራ የነበረው በግልጽ። ከዛ አንጻር መጨረሻ ላይ ግቡ ደግሞ መጨረሻው ምንድን ነው ሲባል ምናልባት የተለያዩ አለባበሶችም አይቼ ያለው ክልላችን ሀረሪ ላይ በተካሄደበት ጊዜ፣ ነገር ግን ያው ሞላ ድግስ፣ ያው ሞላ ወጪ፣ ያው ሞላ ሁኔታ ሆኖ 2 ደቂቃ መድረክ ላይ ጨፈር ጨፈር አድርጎ ማለፍ ብቻ ውጤቱ የሆነ ስራ። አሁንስ እናንተ ይህንን ስታይ ጅምሮች እያየን ነው። ባለፈው ያቀረባችሁበት ነገር ጥሩ ነው። አሁንስ ምንድን ነው ፕሮግራማችሁ? ከዛ ወጣ ያለ ሰው የተለየ ነገር፣ የተለየ ነገር ስል normally ከአቀራረብ ጀምሮ ዓላማውም ደግሞ ማቀራረብ ሊሆን የሚያስችል ፕሮግራማችሁን በየጊዜው እኛም እያወቅን ነው። አሁን ያው መሪ ቃሉን ነግራችሁናል። እዚህ ላይ ብዙ መስራት እንዳለብን ነግራችሁናል። ይህንን ይዘን የምንሄደው ነገር ሆኖ ከአሁን በኋላ ደግሞ በእያንዳንዱ የምትሰሯቸው ስራዎች ላይ እናንተ ያሰባችሁትን ነገር ልናገኝ የምንችልበት የሆነ platform ፈጥራችሁ ብትንቀሳቀሱ ጥሩ ነው የሚል ነገር አለኝ። ሌላው ከዚህ ስለዚህ ፌዴራሊዝሙ ሲገለጽ እኔ ቅድም ወንድሜ ሲያቀርብ እኔ የግለሰብ ስም ይሄ ህገ መንግስት ይጠራ ነበር ብዬ አስቤ አላቅም። አሁን ሲገለጽ ግን የግለሰብን መብት የብሔር ብሔረሰቦች ህዝቦች መብትን እንደሚያቀርብ በግልጽ የተቀመጠ ነው። ብዙ ጊዜ እሱም እንደገለጸው እንደ መከራከሪያ የሚነሳው የብዙሃን ነው እንጂ የግለሰቦችን መብት አያስጠብቅም የሚለውን ነገር እዚያ ላይ ያለበት ሁኔታ ነበረ። ግን ያ ነገር ተደብቆ ነበር ማለት ነው። እና ሁልጊዜ አሁን አንድ ለምደነዋል ብዬ የማስበው ነገር እና ባይሆን ጥሩ ነው ብዬ የማስበው ነገር ብዙ ጊዜ ነገሮች ከተበላሹ በኋላ ያ የተበላሸው ነገር ላይ ሚናችንም ሊኖረው ይችላል፣ ወይም ደግሞ ሚናችንም ላይኖር ይችላል። መኮነን ላይ ነው ትኩረት የምናደርገውና አንዱ ሲሄድ ያንን የሄደውን part ያው ጥሩ ነገር እንዳለ ሁለት አሁን ያለው አቅጣጫ ሁሉም በዜሮ ማባዛት ሳይሆን የነበረውን ጥንስስ መያዝ መጥፎውን እያረሙ መሄድ ነውና አሁን ከዚህ ያገኘነው ነገር እንዳለ ሆኖ ያንን ነገር ይዘን የተበላሸበት ቦታ ላይ ሲደርስ ደግሞ የሆነ ጊዜ ከምንጠብቅለት ፌዴሬሽን ምክር ቤቱም ትልቅ ስልጣን ያለው ስለሆነ ፌዴሬሽን ምክር ቤቱን ስልጣን ወይም ደግሞ ከተቀመጠው ከህገ መንግስቱ ውጭ ሲካሄድ በጊዜ አቁሙ እያለ የሚሄድበትን ሁኔታ ፈጥሮ መንቀሳቀስ የግድ ይላል። ምናልባት በፌዴሬሽን ምክር ቤት ብቻም ሳይሆን ሁላችንም ላይ ይህንን ማድረግ ከቻልን የተሻለ ነገር ማምጣት እንችላለን የሚል ነገር ነው ያለኝ። ሌላው ስለዚህ ስለ ህገ መንግስቱ እንደ አምድ ነገር ለምሳሌ እኔ የሀረሪ ብዙኃን መገናኛ ኤጀንሲ ዋና ስራ አስኪያጅ ነኝ። ከዛ አንጻር ህገ መንግስቱን በተመለከተ ሁልጊዜ አምድ ተዘጋጅቶ ምናልባት አሁን ህገ መንግስቱ ላይ focus አድርጋችሁ ስትሰሩ የተለያዩ ጥያቄዎች ለምን አስፈለገ ምናምን የሚል ነገር ሊመጣ ይችላል። አስፈላጊነቱ ብዬ የማስበው ግን ምንድን ነው፣ ጥሩ ነገር ካለውም መጥፎ ነገር ካለውም አውቀን እንተች፣ አውቀን እናወድስ የሚለውን ነገርም ለመፍጠር ከሁላችንም ማለት እናንተ ባላችሁ መንገድ አምድ እንዲኖር የምታደርጉበት ሁኔታና ሰዎች አሁን ብዙ ጊዜ ይባላል፣ ፈረንጆች ሲወዱም በምክንያት ነው፣ ሲጠሉም በምክንያት ነው ይባላል። የእኛ ትልቁ problem ደግሞ ስንወድም በምክንያት አይደለም፣ ስንጠላም በምክንያት አይደለም። ያንን ነገር ልናጠፋ የምንችልበትን ነገሮች እየሰራን ብንሄድ ለማለት ነው። በአጠቃላይ ይሄ መድረክ ትላልቅ ማየት የምፈልጋቸውንም ሰዎች ያየሁበት ሁኔታ ነው ያለው። አቶ ዲናን ማየት እፈልግ ነበር፣ አይቻቸዋለሁ። ደስ ብሎኛል ማለት ነው። እና ብዙ ብዙ ማለት ነው ከሳቸው የምንማረው ብዙ ነገሮች አለ። ደስ በሚሉ አገላለጽ የሚገልጿቸው ነገሮች። አመሰግናለሁ።
አንደኛው እንደ ጥያቄ ሁልጊዜ ፌዴራሊዝም ላይ የሚጭርብኝ፣ አሁን ዶክተር እኔንም touch ያደረገኝ ክቡር አምባሳደር takeaway ብለው ካነሱት የፌዴራሊዝም መሰረታዊ አስፈላጊነት ግልጽ ነው፣ እንደኛ ሀገር ባሉት ማለት ነው። ይሄ ላይ ያልተግባባ ህዝብ አለ ብዬ አላስብም። ነገር ግን አንዱና ዋናው ትልቁ ችግር ብዬ ያሰብኩት ዶክተርም ያነሳው ተግዳሮቶችን ወይም ችግሮችን የምንፈታበት መንገድ ህጋዊና ስርዓትን የተከተለ አለመኖርና ይሄን ባህል አለማዳበር ነው ብሎ ያነሳው ነገር አለ። በዚህ ውስጥ ሁልጊዜ እኔም ይሄ ነገር recall ስለሚያደርግብኝ፣ አንደኛ ይሄ ነገርን እንዳይመጣ ያደረገው የማህበረሰቡ የአስተሳሰብ የእድገት ደረጃ ነው ተብሎ ነው እንደ ልሂቃን የሚቀመጠው ወይስ ደግሞ የመንግስት መዋቅር በራሱ ስለሚፈልገው በመዋቅር የሚያደርገው ብልሽት ነው? የትኛው ነው ይሄ ባህል እንዳይዳብር ያደረገው? Civilian society ወይም modernization ኑ እኛ ጋር ገና ስለሆነ ነው ለህግና ስርዓት ተገዥ መሆን ላይ፣ ስለዚህ ለማህበረሰቡ ነው የምንተው ወይስ ለመዋቅራዊው ለመንግስት system በራሱ ነው የምንሰጠው? እንዴት ነው፣ መቼ ነው አሁንስ ልንቀይረው የምንችለው፣ ይህንን ባህል ማዳበር የምንችለው የሚል ነገር recommend እየተደረገ መሄድ አለበት የሚል ነገር አለኝ። ስለዚህ what is recommendation ኑ ምንድን ነው? ችግሩን ካወቅነው፣ ስለዚህ እንዴት ነው፣ መቼ ነው የሚጀመረው፣ እንዴት ነው ይሄ ነገር የሚገነባው የሚል ነገር አለኝ። ሌላው እንደ ድሬዳዋ አስተዳደር ያው 16ኛው የብሔር ብሔረሰቦች እና ሕዝቦች ቀን 15ኛውም እኛ ልናከብር ነበር። የአጋጣሚ ጉዳይ ሆኖ ተዘለለ። አሁን 16ኛው እኛ ጋር ነው። እንኳን 16ኛ ሆነ ብዬ የማስብበት መሪ ቃሉ በጣም ይገልጸናል ለማለት ነው። ወንድማማችነት ለህብረ ብሔራዊ አንድነት የሚለው ድሬዳዋ በፊትም ወንድማማች ህዝብ የሚኖርበት፣ ፍቅር፣ ትብብር፣ ለሌላው መኖር የሚለውን ነገር በደንብ ማሳያ የሆነበት ስለሆነ ይህን መሪ ቃል ይዘን ማክበራችን more እኛ ጎልተን የምንወጣበት ነው ብዬ ስለማስብ እዚህ ላይ ጥሩ ነው ብዬ፣ ምክንያቱም ድሬዳዋ የብሔር ብሔረሰቦችና ህዝቦች መኖሪያ ብቻ ሳይሆን international ም ነች። International city ነች ስትጀመር፣ because ፈረንሳይ፣ ግሪክ፣ ጣሊያን፣ ህንድ፣ አርመን፣ አረቦች፣ Djiboutians አብረው ነው የፈጠሯት። International community አላቸው፣ society አላቸው፣ እስካሁን የቀጠለ የዘር ሀረግ አላቸው። ስለዚህ ከዚህ አኳያ ምናልባት አሁን ይሄ እሴት እና ይሄ ወንድማማችነት በብልጽግናው እሴታችን ዋናው ጎልቶ የወጣው ነገር ስለሆነ ድሬዳዋ ላይ ራሱ ጥናታዊ ጽሑፍ መዘጋጀት የለበትም ወይ ከዚህ motto አኳያ የሚል ነገር አለ። ድሬዳዋን በደንብ የሚገልጻት በጋራ ሆነን ይሄ ነገር ነው declare መደረግ ያለበት፣ ለሌሎች ክልሎችም ትምህርትና ምሳሌ መሆን የሚችልበት ሁኔታ ስለሚኖረው የሚል ነገር አለኝ እና እንደ ፌዴሬሽን ምክር ቤት በጋራ ሆኖ ይሄ ምን ታስቧል የሚል ነገር አለኝ። ሌላው በሁለተኛ ደረጃ ድሬዳዋና ህገ መንግስት ሳስብ ብዙ ጊዜ እንትን ይልብኛል። የተወሰነች ትንሽዬ ጭላንጭል የህግ ሙያ ስለነበረች ድሬዳዋና ህገ መንግስት የማይተዋወቁ ከተሞች ናቸው እና ለእኔ ደስ የሚለኝ በህገ መንግስቱ የጸደቀበትን ቀን የሚከበርበት ብሔር ብሔረሰብ ህገ መንግስቱ እውቅና ያልሰጣት ከተማ ስታከብር ደግሞ ደስ ይለኛል። ምክንያቱም መሻሻሉን የምትፈልገው ከተማ ስለሆነች ህገ መንግስቱ። ይሄ በጣም ሳይንሳዊ ጥናት አለ ለምን እንደተደረገ። ጁንታው ተብሎ የተጠቀሰው ህወሓት የኢኮኖሚ ሸፍጥ ለመስራት የመጀመሪያው target ያደረገው ድሬዳዋና አካባቢው ነው። በህግ ማዕቀፍ ነው harass ያደረገው። ሁለተኛ በኮንትሮባንድና በሌሎች መዋቅራዊ የኢኮኖሚ መዋቅሮች እንደፈለገ ሲሆንበት የነበረ evidential ነገሮች አሉ። ስለዚህ ለእኛ ከህገ መንግስት አኳያ ብዙ interpret የሚደረግበት ዋናው session ነው ብዬ አስባለሁ። ዋናው session አንዳንዴ ፌዴራሊዝም ላይ ብዙ የተመራመሩ፣ ጥናት ያደረጉ debate ሲያደርጉ ላይ፣ ህገ መንግስትን ሲያቀርቡ debate ሲያደርጉ ላይ ዘጠኝ ክልሎች አንድ የከተማ መስተዳድር የሚል ህገ መንግስት ነው የያዘው። Where is ድሬዳዋ? ስለዚህ እነዚህ ነገሮች በዚህ ጊዜ debate እየተደረጉ በደንብ እንድንነጋገርበት ከውስጣችን እንዲወጣ እየተደረጉ ቀጥሎ ደግሞ መፍትሄያቸው ይሄ ነው ተብሎ ተቀምጦ በህዝቦች መግባባት ተስፋ እየጫረ እንዲሄድ ማድረግ ያስፈልጋልና እነዚህን መሰል issue ዎች በዚህ በዓል ላይ በደንብ articulate ማድረግ አለበት ፌዴሬሽን ምክር ቤት የሚል ነገር አለ እንጂ በደምሳሳው እንደ በፊቱ መሄድ፣ አለባብሶ መሄድ ምንም አይጠቅምም። ስለዚህ typically ስለ ድሬዳዋ ስንመጣ ድሬዳዋ ላይ ያሉ ክብርት ምክትል አፈ ጉባኤ መቼም በደንብ ያውቁታል። ብዙ ጥያቄዎች ስናንሸራሸር እንደነበረ አፈ ጉባኤያችንም እኛው ጋር ስለነበሩ የሚያውቁት ጉዳይ ስለሆነ በዝርዝር ላለማቅረብ ነው። ስለዚህ እነዚህ አይነት ነገሮች አጋጣሚዎቹ ጥሩ ይፈጥሩልናል። ስለዚህ በደንብ scientifically legal framework ኡን ጠብቆ በቀጣይ future ስለሚሆነው ነገር መፍትሄ ሰጥቶ የሚያልፍ በዓል መሆን ስላለበት እሱ ነገር ታሳቢ ቢደረግ ነው። ከሚዲያ አኳያ አንድ ነገር ብዬ ለመጨረስ፣ ሚዲያው ላይ መሰረታዊ ችግር ብዬ የማስበው እኔ ትክክለኛ መረጃ የሚያገኝበትን አሰራር ስለማይከተል ነው ብዬ አስባለሁ። መገለጫ አንድ፣ ከአዲስ አበባ መውጣት የሚጓጉጠው ሚዲያ ነው ኢትዮጵያ ውስጥ ያለው። አይችልም መውጣት። እውነት ያለው ደግሞ ክልሎች ጋር። ስለ ክልሎች አዲስ አበባ ላይ ሆኖ መዘገብ ነውር ነው ለኔ። ስለዚህ በሐሰት ላይ የሚንጠለጠለው፣ በወሬ ላይ የሚንጠለጠለው፣ ከማስረጃ ውጭ የሚሆነው አንዱ መሰረታዊ ችግር ይሄ ይመስለኛል። ስለዚህ እንደ ኢትዮጵያ የኢትዮጵያ የመንግስት ሚዲያዎች መስተካከል ካለበት ሁሉም ክልል ላይ የሚሰሩበት አሰራር። አሁን ብሔር ብሔረሰቦች ሲከበር ችቦ ሆነው ይመጣሉ። ድሬዳዋ ችቦ ሆነው፣ የሆነ በዓል ሲከበር ችቦ ሆነው ይመጣል። ከዛ በኋላ ከሚሄደው እንግዳ ጋር አብሮ አዲስ አበባ ይገባል። ቀጥሎ ምንም ቅጽል ላይ የለም። አንዳንድ ኢቲቪ ምናምን የመሳሰሉት የሚሞክሩት ቢሆንም ቅድም ወንድሜ ሄኖክ እንዳለው ነው። አንድ ለእናቱ ሚዲያ ካሜራም የሚለምን speaker ም የሚለምን ጋዜጠኛ መድብ ያለው ይላል እና ስትለው ካሜራ ስጠኝ፣ ካሜራማን ስጠኝ እያለ የሚሰራ፣ this is our problem። ይሄን ችግር እንፍታላለሁ። አመሰግናለሁ።
ሀገራዊ እንድምታ ያላቸው ትልልቅ ተልእኮዎች የተሰጡት ተቋም ነው። እነዚህ ተልእኮዎች ታዲያ መሳካት የሚችሉት፣ ውጤታማ መሆን የሚችሉት፣ ለሕዝባችን መድረስ የሚችሉት ከሚዲያ ተቋማት ጋር፣ ከእናንተ ጋር በትብብር መስራት ስንችል እንደሆነ የተገነዘባችሁን ነው የሚመስለን። ከዚህ በፊትም የጀመርናቸው ስራዎች አሉ። የኮሚኒኬሽን ስራ፣ የሚዲያ ስራ በስፋት ከባለፈው ዓመት ጀምሮ ከዛ ቀደምም የነበሩ አካላት የጀመሩት ስራ አለ። አምና ታስታውሱ ከነበረ ተመሳሳይ መድረኮች፣ ማለትም የብሔር ብሔረሰቦች ቀን እንደምታውቁት ህዳር 29 ይባል እንጂ ለ3 ወራት ለ4 ወራት ያህል በተለያዩ issue ዎች ከእናንተ ጋር ሆነን የክልል ሚዲያዎች ሳይቀር በተገኙበት በስፋት ስናከብር ግን ቁም ነገሮች ህብረተሰቡ ጋር ሊደርሱ የሚችሉ፣ በሀገራችን ግንባታ ላይ ትልቅ ሚና ያላቸው ስራዎች ስንሰራ እንደነበረ ይታወሳል። ስለዚህ ከዚህ አንጻር ቀጣይም ስራዎቻችን ከእናንተ ጋር የሚቀጥል እንደሆነ ለማስቀመጥ ነው። ከምንም በላይ ዛሬም ስንነሳ ስናወሳው የነበረው የህገ መንግስታዊነት እና የህገ መንግስታዊ ስርዓትን ከማስጠበቅ አንጻር በአስተያየት መልክ ሲሰጥ እንደነበረ፣ ይሄ ጉዳይ በሚገባ መታየት መቻል ያለበት አስተምህሮ አካባቢ ያለው ጉዳይ ከኛም አንጻር ትኩረት በመስጠት ነው። እንግዲህ የአስተምህሮ ማዕከሉ ራሱ በአዋጅ ተቋቁሞ ራሱን ችሎ ወደ ተግባር የገባበት ሂደት አለ። ዞሮ ግን ይሄ ተቋም የሚሰራው አሁንም ቢሆን በጋራ ስንሰራ ከሚዲያ ተቋማት፣ ከትምህርት ተቋማት፣ በየደረጃው ያሉ ከከፍተኛ ትምህርት ተቋማት፣ ሌሎችም የትምህርት ተቋማት ጋራ በሚገባ በጋራ መስራት ስንችል ነው ትውልድ ላይ የተሻለ ነገር ቀርጸን መሄድ የምንችለው። እና የተጀመሩ ስራዎች በጣም የሚደነቁ ናቸው። ቀጣይ ደግሞ በሂደት እየተሰሩ የሚሄዱ ጉዳዮች እንዳሉ ማየት ነው። ዞሮ ዞሮ ግን በዚህ ረገድ ላይ የሚስተዋሉ ሁለት መሰረታዊ ጉዳዮች አሉ። ከህገ መንግስታዊነትና ከህገ መንግስታዊ ስርዓት ጋር ተያይዞ ያሉ ክፍተቶች እንደኛ የምንረዳው አንድም በግንዛቤ ሁለትም በአመለካከት የተያዙ ጉዳዮች መፍታት ይጠይቃል። ዝም ብሎ አንድ አካል ብንጠይቅ እንኳን ዝም ብለን የምንሰማው አልፎ አልፎ የምንሰማቸው ጉዳዮች ምን አሉ? ይሄ የፌዴራል ስርዓትና ህገ መንግስቱ ያመጣብን ጣጣ ነው። አሁን ላይ የምናስተውላቸው ሀገራዊ ችግሮች happen እንዲያደርጉ ያደረገው ይላቸዋል። እውነቱ ግን እሱ ነው ወይ ነው? አሁን በትክክል የምንፈልገው ህብረ ብሔራዊ የፌዴራል ስርዓት ተተግብሮ ነው ወይ እነዚህ ችግሮች እንዲወለዱ ወይም እንዲፈጠሩ ያደረገው የሚለውን ጥያቄ መጠየቅ ያስፈልጋል። Really ነው ወይ? እሱ ለእናንተ ተዋል። እውን ኢትዮጵያ ውስጥ ይተገበር የነበረው የፌዴራል ስርዓት ህብረ ብሔራዊ የፌዴራል ስርዓት ነበረው? አሁን ለማንም ለምንም ብለን ሳይሆን በትክክል ያለውን ማለት ነው። የሆነ አካል የበላይነት የነበረበት፣ የሆነ አካል ለይስሙላ የሚሳተፍበት ነበረ። የይስሙላ ዴሞክራሲ፣ የይስሙላ የፌዴራል ስርዓት የትም ሊያደርስ እንደማይችል ከራሳችን ተጨባጭ እያየን ነው ማለት ነው። ስለዚህ ማስተካከል ይፈልጋል። ይሄ የማስተካከል ስራ ደግሞ የአስተምህሮ ስራ በስፋት ይፈልጋል። የአስተምህሮ ስራ ደግሞ 120 ሚሊዮን ህዝብ ሊደርስ የሚችለው ሚዲያ ነው። ከየትኛውም ተቋም በተሻለ ደረጃ ነው። በአንድ ፕሮግራም፣ በአንድ ዜና፣ በአንድ ስራ ብዙ ሚሊዮኖችን ማግኘት የሚችለው ሚዲያ ነው ማለት ነው። ስለዚህ ይሄን የማስተካከል ስራ የጋራ ኃላፊነታችን ይሆናል ማለት ነው። ችግሮች አሉብን፣ በግንዛቤ የተያዙ፣ በአመለካከት የተያዙ። እነዚህን ካልሸረፍን፣ እነዚህን የማስተካከል ስራ ካልሰራን አሁንም የምንፈልገው ህብረ ብሔራዊ ፌዴራል ስርዓት መገንባት ወይም ህገ መንግስታዊ ስርዓት ሀገራችን ላይ ማስፈን እንቸገራለን ማለት ነው። አሰራሮች ብንቀርጽ፣ ህገ መንግስት ብናሻሽል፣ የሰው የአመለካከትና የግንዛቤ አድማስ የማስፋቱ ስራ በጋራ መስራት አለብን። ለዚህም ነው ተወካዮች ምክር ቤት በቅርብ ጊዜ ያወጣልን አዋጅ። በነገራችሁ ላይ በዚህ ዓመት አራት አዋጅ ነው ተወካዮች ምክር ቤት ለ House of Federation ያጸደቀው ማለት ነው። የትኛውም ሴክተር ብትሄዱ በአንድ ዓመት ጊዜ ውስጥ አራት አዋጅ ሲጸድቅ እኔ ሰምቼ አላውቅም። ምክንያቱም House of Federation የተሰጠው ተልዕኮ በተለይ አሁን ላይ ሀገራዊ ነባራዊ ሁኔታችን ላይ የገጠሙን ካሉ ጉዳዮች አንጻር መስራት የሚጠበቅበት ስራ ስራለው ብሎ ያቀረባቸው አዋጆች መሆኑን መዝኖ ነው ከተቋሙ ክብደት አንጻር እያየ ነው ያጸደቀው። ስለዚህ እነዚህን አዋጆች ወደ ተግባር ለማስገባት፣ ስራዎቹ መሬት ለማስነካት በዋናነት መስራት ያለብን ከሚዲያዎች ከእናንተ ጋር ነው ማለት ነው። ስለዚህ እዚህ አካባቢ ላይ ያሉ ጉድለቶቻችን ማስተካከል ያስፈልጋል። ጥሩ ስራዎች አሉ። እነዚህ ጥሩ ስራዎች ማደግ አለባቸው። የሚቀሩ ስራዎች ደግሞ አርመን መቀጠል መቻል አለብን ማለት ነው። ስለዚህ ከዚህ አንጻር በዚህ መንገድ ግንዛቤ ቢያዝ መልካም ነው። ሌላው የተነሳው ዴሞክራሲያዊ መፍትሄ ለሚገጥመን ችግር መውሰዱ ተገቢ ነው የሚል ተነስቷል። ትክክል ነው። House of Federation እምነቱ ይሄ ነው። ለዚህም ነው አይታችሁ ከነበረ አምና ከሰኔ ጀምሮ እስከ ጥቅምት 24 ጦርነት በሀገራችን በጀግናው መከላከያ ሰራዊታችን ላይ አሰቃቂ ድርጊት ይሄ አሸባሪ ቡድን እስከወሰደበት ቀን ድረስ House of Federation የሄደበት መንገድ ታስታውሳላችሁ። ሚዲያዎች እናንተ ነበራችሁ ለህዝቡ ስታደርሱ የነበር። በርካታ ጉዳዮች ናቸው ስርዓቱን ተከትሎ ዴሞክራሲያዊ በሆነ መንገድ ወደ ሰላማዊ መንገድ የትኛውም ችግር ሲገጥመን የፌዴራል ስርዓታችን በሚያዘው መሰረት ዴሞክራሲያዊ በሆነ መንገድ ችግሮቻችን ለማረም ስንሄድ የነበረበት ጥረት እያንዳንዱ event ሚዲያዎች ስታቀርቡት ነበር። የተቋሙም እምነት ይሄ ነው። ቀጣይም ልንሄድ የምንችለው ይሄ ነው። ይሄ ካልሆነ ህብረ ብሔራዊ ፌዴራል ስርዓት ካለ ዴሞክራሲ የግድ ስለሆነ compromise ማድረግ ስለማይቻል ማለት ነው። ሁለቱ የተሳሰሩ ስለሆነ ለሚገጥመን ችግር ዴሞክራሲያዊ የሆነ መፍትሄ በጋራ የምንፈልግበት ስርዓት ነው የምንከተለው። በሁለት ክልሎች መሀል ለሚፈጠሩ ችግሮችም በክልሎችና በፌዴራል መንግስት መካከል የሚፈጠር ችግርም ቢኖር ዴሞክራሲያዊ የሆነ መፍትሄ የምንወስድበት መንገድ ነው ሊከተል የሚችለው። House of Federation የሚከተለውም ይሄ ነው። ለዚህ ነው አንዱ አዋጅ የመንግስታት ግንኙነት ለመወሰን የሚያትት አዋጅ ነው የጸደቀው ማለት ነው። እስከ ዛሬ ድረስ ይታያችሁ እንግዲህ የፌዴራል ስርዓት መከተል ከጀመርን ስንት ዓመት ነው የሆነው? በዚህ ዓመት interval ስንመጣ እነዚህ መንግስታት ሁለት መንግስታት የግድ ነው ካለ እነዚህ መንግስታት እንዴት ይገናኛሉ? አይታወቅም እኮ እስከ ዛሬ ማለት ነው። በፓርቲ መልካም ፍላጎት ላይ የተመሰረተ ግንኙነት ብቻ ነበር መንግስታት ሲገናኙ የነበር። በየትኛውም ዓለም ይሄ ያለ አይመስለኝም ከባለሙያዎቹ እንደምንረዳው ማለት ነው። የራሱ የአሰራር ስርዓት even በአዋጅ ደረጃ እንኳን አዋጅ የሌለበት፣ ህገ መንግስቱ ምንም ያስቀምጠው ነገር የለም። የክልል መንግስት እንዴት ከፌዴራሉ መንግስት ይገናኛል አይታወቅም። የጎንዮሽ ሁለት የክልል መንግስታት እንዴት ይገናኛሉ የሚታወቅ ነገር የለም የሁሉ አመት ስንመጣ። ነገር ግን በባለፈው አመት IGR የመንግስታት ግንኙነትን ለመወሰን ምን መሆን እንዳለበት የሚያትት አዋጅ እንዲጸድቅ ነው ያደረገው። ስራውም ጭምር ጀምረናል። ልክ አዋጁ ተወካዮች ምክር ቤት እንዳጸደቀ አይታችሁ ከሆነ ቀጥታ ኢቢሲ ላይ እነ ዶክተር ገብተው አዋጁን ሲያስተዋውቁ ከነበረ ከተመለከታችሁ ማለት ነው። በርካታ ሚዲያዎች ናቸው ተቀባብለው ሲያቀርቡት የነበረ። መጀመሪያ ከመተግበራችን በፊት ሚዲያ ላይ መሸጥ አለብን። ህዝባችን ሊያውቀው ይገባል። ይሄ አዋጅ ታች ድረስ የሚተገበር ስለሆነ እስከ ቀበሌ ላለው አስተዳደር ጭምር የሚሰራበት አዋጅ ስለሆነ ግንዛቤ ሊጨበጥበት ይገባል ተብሎ ከሚዲያዎች ጋር ተሰርቷል ማለት። ይሄ ግን በቂ አይደለም። Even ለሚዲያ ሰዎች እንግዳ የሚሆንበት በደንብ አልተደመጠም። በየጊዜው መስራት ይጠበቃል። የእናንተም commitment ያለ ይመስለኛል። መስራት እንችላለን። ምን ለማለት ነው? ስርዓት እየዘረጋን ለሚገጥመን ችግር ስርዓት ባለው መንገድ ችግራችን ለመፍታት የሚያስችለን አሰራርም ያልነበረበት ሁኔታ እንደነበር በማሰብ የተሰሩ በርካታ ስራዎች በባለፉት ዓመታት እንደነበሩ ለማንሳት ፈልጌ ነው። ከብሔር ብሔረሰቦች ቀን፣ ብሔር ብሔረሰቦች ቀን ከባለፉት በዓላት እንዴት ነው፣ ምንድን ነው ልዩነቱ በሚል ጥያቄ አዘል አስተያየት የተሰጠበት ሁኔታ አለ። ትክክል ነው፣ መለየት አለበት። ግን ሲለይ እርግጠኛ ሆኜ የምነግራችሁ ጥሩ ነገሩን እንወስዳለን። 14 ዓመት ስንመጣ ሙሉ ለሙሉ X አድርገን ምንም መልካም ነገር አልነበረውም ብለን አንነሳም። ብዙ ጥሩ ነገሮች አሉት፣ ግን ደግሞ ብዙ መሻሻል ያለባቸው ነገሮች አሉ። ምንድን ነው ያደረግነው? 14 ዓመት ሲመጣ በባለፈው ዓመት 15ኛው ለማክበር 14 ዓመት በሙሉ ሲከበር ምን ነበር? በምን ሂደት ነበር የተከበረው? እንዴት ነበር የተከበረው? ምን ውጤትስ አመጣ? ምን አስገኘ? ሂደቱ ምን ያህል ሳቢ ነበረ? ህዝቦች ምን ያህል በዚህ በዓል ደስተኞች ነበሩ? የእነሱ በዓል ስለሆነ፣ የብሔር ብሔረሰቦች በዓል ስለሆነ ምን ያህል engagement ኡ ነበራቸው? በርካታ ነገሮች አንስተን ጥለን ገምግመን የሚጠቅሙን ነገሮች ያስቀጠልንበት፣ የሚጎሉ ነገሮች ደግሞ የጨመርንበት፣ ከምንም በላይ አዳዲስ ነገሮች ያከልንበት። ብሔር ብሔረሰቦች በዓል አይታችሁ ከሆነ በባለፈው ዓመት እኮ የኦሮሚያ ርዕሰ መስተዳድር ሌላ ክልል ሄደው ነው ያከበሩ። ደም በመስጠት ልኡካናቸውን ይዘው ሄደው ሌሎች ስራዎች እየሰሩ እንደዚሁ ህዝቡን የማንቃት ስራ ሲሰሩ ይሄ ያልተለመደ ነው። የሀረሪ ርዕሰ መስተዳድር ወይ ጋምቤላ ነው ወይ ቤንሻንጉል ደርሷቸዋል ወይም ኦሮሚያ ደርሷቸዋል። እንዲህ ነበር ሲያከብሩ የነበረው። ትስስራችን የደም ጭምር እንደሆነ በመጀመሪያ ደረጃ ብሔር ብሔረሰቦች ቀን ለምንድን የምናከብረው የሚለው በተገቢ አሁን የኛ ፍላጎት ሚዲያዎች እንድትረዱ ለምንድን ነው የምናከብረው? ምን ሊያደርግልን ነው? የፈለግነው እኮ የውሸት ሳይሆን የእውነት ከልባቸው የኢትዮጵያ ብሔር ብሔረሰቦች አንድነታቸውና ትስስራቸው እንዲያጠናክሩ ስለምንፈልግ በነበረን አስራ ምናምን ዓመት አከባበር ላይ ልዩነት በደንብ አቀንቅነንበታል። ብሔር ብሔረሰቦች ባህላቸውን፣ እሴቶቻቸውን፣ ወጋቸውን በደንብ አስተዋውቀውበታል። እሱ በ positive እንወስዳለን። ግን ልዩነታችን አስፍተንበታል። አንድነታችንስ ህገ መንግስቱ ላይ በግልጽ ተቀምጧል። የህዝቦች ትስስር በእምነት ላይ የተመሰረተ አንድነቱ ስር እንዲሰድ ነው መሰራት ያለበት ይላል። ይሄ ደግሞ 62 ላይ ለእኛ ምክር ቤት ነው የተሰጠው። ህዳር 29 ብቻ አይደለም በዓሉ የሚከበረው። አምን አይታችሁ ከሆነ 3 ወር በሙሉ ወገባችን እስኪቆርጥ ድረስ ብዙ ስራዎች ተሰርተዋል። እውነት ለመናገር ማለት ለተቋሙ recognition ለመስጠት ብቻ ሳይሆን በጋራ ስለሆነ ስንሰራ የነበረው በርካታ ፓናሎች፣ ሲምፖዚየሞች እስከታች ድረስ አንዳንዶቹ ምን ሲሉን እንደነበረ ልንገራችሁ። የብሔር ብሔረሰቦች ቀን እኮ ለእናንተ 15ኛ ለእኛ የመጀመሪያ ነው። ተሳትፈን አናውቅም እስከዛሬ። የፖለቲካ ፓርቲ መሪዎች እንደዚህ ነበር ሲሉ ነው የነበረው። ለመጀመሪያችን ነው እኛ ስንሳተፍ፣ ስለዚህ ለእኛ የመጀመሪያችን ነው የብሔር ብሔረሰቦች ቀን። ስለዚህ እንዲህ ያሉ departure አዳዲስ ነገሮች እያከልን ህዝቡ የራሱ እንደሆነ በዓሉ ይህን ቀኑ ጭምር ምን እንበለው ብለን ጥናት ጀምረን ነበር። አይታችሁ ከሆነ አምና ሁኔታዎች የነበሩበት ሁኔታ ታውቃላችሁ። ዘንድሮም ቢሆን በጥናት National Day ነው መባል ያለበት፣ የህገ መንግስት ቀን ነው መባል ያለበት፣ ምንድን ነው መባል ያለበት ከስያሜው ጀምሮ ለመቀየር ጥረቶች ነበሩ። እሱም በራሱ አንዳንዱ ጊዜ መግዛት የሚፈልጉ ነገሮች ስለነበሩ ያሳደርንበት ሁኔታ ነው ያለው። በጥናት ላይ ነው፣ በሂደት ላይ ነው ያለው። ስለዚህ አዳዲስ ነገሮች ማካተትና ይበልጥ የህዝቦችን የብሔር ብሔረሰቦችን ትስስር ስር እንዲሰድ የሚያግዙን ስራዎች ለመስራት ነው ዝግጅት እያደረግን ያለ እየሄድንበትም ያለ። አምናም በዚህ ልክ አዳዲስ ነገሮች የተካተቱበት ሁኔታ እንደነበረ በዚህ ዓመትም በጣም ሰፋፊ ጥናቶች አራት ትልልቅ ርዕሰ ጉዳዮች መርጠን በተለይ በሚጎሉን ጉዳይ የመግባባት ዴሞክራሲ ምንድን ነው? ለህብረ ብሔራዊ አንድነታችን ምን ፋይዳ አለው? በዘርፉ ላይ ጥልቅ የሆነ እውቀት ያለው አካል እንዲያጠና እያደረግን ያለንበት፣ የግጭት አፈታት ስርዓታችን በራሱ ለዘላቂ ሰላም ምን ፋይዳ አለው? ይሄ በራሱ ከህገ መንግስታዊ ተልዕኳችን ጋር የሚተሳሰር ስለሆነ በክልሎች መካከል ለሚፈጠሩ አለመግባባቶች መፍትሄ የሚሰጠው የኛ ምክር ቤት። ስለዚህ ሰላማዊ የሆነ ውጤታማ የሆነ የግጭት አፈታት ስርዓት እንዴት ነው ልንሄድበት የምንችለው የሚለው እንደዚሁ በጥናት እንዲለይ ያሰብንበት የህገ መንግስት መሻሻል ሂደት በራሱ ያለማወቅ ችግር አለ። ዛሬውኑ ይሄ ህገ መንግስት ተቀዶ ካልተጣለልኝ ሞቼ ይገኛለሁ የሚል ዜጋ አለ ኢትዮጵያ ውስጥ። አንድም መስመር ደግሞ ቢነካብኝ ኢትዮጵያዊነቴ ጥርጣሬ ውስጥ ይገባል የሚል አለ። በዚህ መንገድ ልንጓዝ አንችልም። ሂደቱ ላይ ህዝባችን ግንዛቤ ኖሮት መፍትሄ ይስጥ። ይሄም አልተጠናም እስከ ዛሬ ድረስ ለህዝብ ይፋ አላደረግንም። መስራት አለብን። ይቺን በዓል ተንተርሰን ስራ መስራት እንዳለብን ተገንዝበን አሁን ራሱን ችሎ እየተጠና ያለበትና ጥናታዊ ጽሁፉ ለብሔር ብሔረሰቦች ቀን ለሲምፖዚየሞች ለተለያዩ በክልል ደረጃ ለሚደረጉ ባይዘው አንድ ሲምፖዚየም መድረክ አይደለም የሚዘጋጅ፣ በየክልሉ እስከ ዞን ድረስ ከታች ድረስ ውይይት ይቀርባል። ሰነዱ ማለት በአማርኛ ነው ተርጉሞ የሚሄደው። ስለዚህ እነዚህ ስራዎች ትልልቅ ስራዎች፣ ሀገራዊ እንድምታ ያላቸው ስራዎች ከብሔር ብሔረሰቦች ቀን ጋር አስተሳስረን የምንሰራበት እንደሆነ እንዲያስፈልጌ ነው። ድሬዳዋ ላይ የተነሳው ጥያቄ ከዚህ ከበዓሉ አከባበር ጋር ተያይዞ ሰነድ ማዘጋጀት ትችላላችሁ። ከእናንተ ነባራዊ ሁኔታ አንጻር የሚከለክል ነገር የለም። ታስታውሱ ከሆነ አብይ ኮሚቴው በሀገር ደረጃ ውይይት ሲደረግ ክልሎች ከራሳቸው ነባራዊ ሁኔታ አንጻር አዳዲስ ስራዎች ሊያክሉ ይገባል የሚል ተቀምጧል። ድሬዳዋን በተመሳሳይ ወስዶ ይህን ስራ መስራት ይችላል። በባለፈውም የጋራ መድረካችን ታስታውሱ ከነበረ እቅዳችሁን ስንገመገም ያየነው ነገር አለ፣ የያዛችሁት ነገር እንዳለ አይተናል። ማስኬድ ነው፣ ከልካይ ነገር የለውም። ትልቁ ጉዳይ ግን ሰነዶቻችን አስቀድመን በደንብ ማየት ምንፈልገው አንድነትን ትስስርን ይበልጥ ለማጠናከር ስለሆነ ሰነዶቻችን ላይ አንዳንድ ጉዳዮች እንዳይንጸባረቁ አንዳንድ ጊዜ የአቅራቢዎቹ ባህሪ የሚንጸባረቅበት ሁኔታ ከዚህ በፊትም ስለገጠመ በታኝ የሆኑ ሀሳቦች በምናቀርባቸው ጽሁፎች ውስጥ መካተት የለባቸው። አንድነትን ፈልገን ትስስርን ጽኑ መሰረት ላይ እናቆማለን ብለን እያሰብን እንደገና የሚፈታብንም ስራ መሰራት የለበትም። ሰነዶቻችን በሚገባ መገምገምና ማየት፣ ሲቀርብም ጥንቃቄ በተሞላበት መንገድ ማቅረብ ጠቃሚ ነው የሚል ሀሳብ ነው ያለኝ። ከዚህ አንጻር መውሰድ ነው ተገቢ የሚሆነው። ምናልባትም ከድሬዳዋ አንጻር እንደ House of Federation የቀረበልን ጥያቄ ለሚመለከተው ያደረስንበት ሂደት እንዳለ ታውቃላችሁ። እንደውም ሰፊ ጥረት ነው እንደ House of Federation እየተሄደ ያለ። ህገ መንግስቱ ሲሻሻል ምን ይሆናል? በራሱ merit የሚታይ ሆኖ፣ ነገር ግን እንደ House of Federation የቀረበው ጥያቄ ትክክል ነው አይደለም ተብሎ ተመዝኖ እስከሚመለከተው አካል የሄደበት ሂደት አለ። ሂደቱ የሚመልሰው ነው የሚሆነው እና በዛ መንገድ ነው መታየት መቻል ያለበት። በተለይ ከጋራ ገቢዎች ጋር ተያይዞ ያለው ጉዳይ በደንብ ስለሄድንበት እናንተም የምታውቁት ስለሆነ በደንብ ማየት ጠቃሚ ይሆናል። በጥቅሉ ግን ስናይ ትልልቅ ሀገራዊ እንድምታ ያለበት ተቋም እንደመሆኑ መጠን የሚዲያ ሽፋን በስፋት እንፈልጋለን። ክልሎችም ሌሎች ሀገር ደረጃ ያላችሁ ሚዲያዎችም ቀጣይ በጋራ እንደምንሰራ ትልቅ እምነቱ አለኝ። ከዚህኛው part ጋር ተያይዞ ይናህል ካልን የቀጣዩ መድረክ የሚቀጥል ይሆናል። እጅግ በጣም እናመሰግናለን።